ሰላም አድማጭ ተመልካቾቻችን፣ ይህ ኢሉማን ፖድካስት ነው። ከባልደረባ ኤልያስ ጋር የምናደርገው ሳምንታዊ ፕሮግራም አሁን ይጀምራል። የዛሬ እንግዶቻችን እንግዲህ ኳታርን ካቀኑ ከትሬላ ሹፌሮች ጋር ነው። አብረን እንተዋወቃቸው።
እንግዲህ መልካም መልካም ልጆች አሉ። ከነሱ ውስጥም ኢብሮ በስነ ሰፈር ውስጥ መልካም ልጅ ነው እንደሰማሁት። ግን
ሸዋ ያው ጀምረሽው የለ መልካሙን ተይውና ወደ ጨዋታው ግቢ አይሻልም? ጀመርሽው፣ አንዴ ገብተሻል። በኋላ እንቀጥል ይቀጥላል። ግን አንድ ጥያቄ በእናንተ ስራ ልግባና የመጀመሪያ ጊዜ አረብ ሀገር ሲሰደድ ስኳር ይዞ የመጣው እሱ ነው ይባላል እና ይሄም
አዎ።
ይሄን አይ አይ በሶ ችግር የለም፣ ስኳር።
በሶ ይዤ መጥቻለሁ። ስኳር። እኮ ስኳር ነው።
መበጥበጫ ነው።
ከኢትዮጵያ ስኳር ይዞ የመጣ የመጀመሪያው ሰው ነው ሲባል ስለሰማው በዚሁ አጋጣሚ ቢነግረን ብዬ።
ስኳር ይዤ መጥቻለሁ። ደስ የሚል ስኳር ይዤ መጥቻለሁ። እሱ ምን ይዞ ለመጥቶላል? ክራር ይዞ ለመጥቶላል። ክራር ይዞ ለኮንሰርት ላይ መጥተዋል ጀለሶቹ። ኧረ ሙዘቢ ሙዘቢ ዝንጀሮ ገባ እንትን ውስጥ መኪና ውስጥ ወላሂ አለ። እግዚአብሔር ወላሂ በላ ኧረ ገባለሁ። እግዚአብሔር የምነግርህ ላይ ገብቶልን ፓስፖርቱን ይዞት ወጣ። እዛ ጋ እኮ አለ orange ምናምን አለ፣ ፓስታ ምናምን አለ። ፓስፖርቱ ይዞ
እንግዲህ የሸዋንዳይና የኢብሮ ቤተሰቦች በትንሹ 500 subscribe እንጠብቃለን።
እንጠብቃለን። አዎ፣ ግድ።
ሁላችሁም ቪዲዮውን ስታዩ
ኢሉማን ፖድካስት።
ቲክቶክ ቲክቶክ ላይ
comment ማድረግ comment ማድረግ ይቻላል።
በመጨረሻ ሸዋና ኢብሮ ካሳለፋችሁት አንጻር በነበራችሁት ቆይታ በጠቅላላ የበፊት ማለት ከበፊት ጀምሮ ማመስገን የምትፈልጉት ሰዎች ካሉ በዚህ አጋጣሚ እንድታመሰግኑ እድሉን እንስጣችሁ።
ኢብሮ እስኪ ከአንተ ጀምረው ከአንተ
ምስጋና ከአንተ ብማር ብዬ እኮ ነው።
አዎ እውነት ነው። መጀመሪያ የማመሰግነው አንድ ፈጣሪ እግዚአብሔር አመሰግናለሁ። ከዛ ቤተሰቦች አመሰግናለሁ እና እግዚአብሔር ሁሉን ያክብርልኝ። ወዳጆች የምታውቁኝ ሸዋንዴ ባሪያውን በብዙ ታውቃላችሁ። ያው በመጥፎ እንደማታውቁኝ አውቃለሁ። ጨዋታ እወዳለሁ። ሰው ጋር connection ደስ ይላል። ወዳጆቼ እግዚአብሔር ያክብርልኝ። በዛ ላይ ደግሞ በጣም ልጄ ሮቤል ሸዋንዴን እወዳለሁ፣ አከብራለሁ። ክበሩልኝ ሁላችሁ።
አስቀናኝ አንተ። እውነትም ምስጋና ማስቀደም አሪፍ ነው እና እኔም ያው
ጨምረ ልትል ነው እሱ ላይ።
አንዳንዴ ትምህርት መውሰድ ጥሩ እኮ ነው ምስጋና ላይ። እና አልሐምዱሊላህ ኢነላህ ማዕ ሳቢሪን ነው፣ ያኔ መታገስ ነው። ከትዕግስት በኋላ ምቾት አለ ነው። ታገሳለህ፣ የማያልፍ ነገር የለም። አልፎ በራሴ አይቼዋለሁ እና አልሐምዱሊላህ። በመቀጠል ያው የልጄን እናትና ልጄን ሐሙዲን በተለይ ባለቤቴን በብዙ መንገድ ታግሳ ከኔ ጋር ስላለች አመሰግናታለሁ።
ሰላም አድማጭ ተመልካቾቻችን፣ ይህ ኢሉማን ፖድካስት ነው። ከባልደረባ ኤልያስ ጋር የምናደርገው ሳምንታዊ ፕሮግራም አሁን ይጀምራል። የዛሬ እንግዶቻችን እንግዲህ ኳታርን ካቀኑ ከትሬላ ሹፌሮች ጋር ነው። አብረን እንተዋወቃቸው።
ሸዋ እኛን አክብረህ ስለመጣህ እንዲሁም ኢብራሂም በጣም እናመሰግናለን። ዛሬ ብዙ ጨዋታዎችና ገጠመኞች ይኖሩናል ብለን ተስፋ እናደርጋለን። በድጋሜ በተመልካቾቻችን ስም ስለመጣችሁ በጣም እናመሰግናለን።
እንኳን ደህና ቆየን።
እኛም እናመሰግናለን።
እናመሰግናለን።
ስለ ከአስተዳደጋችሁ ጀምሮ እስቲ።
አይርቅም።
አይርቅም፣ አይርቅም። እንዴ፣ እንተዋወቅ፣ ከልብ እንተዋወቅ።
ከመጀመሪያውን ጀምሮ።
አዎ ከልብ እንተዋወቅ እውነት ነው።
የሸዋ ሊረዝም ይችላል። ያው
ከምንጯ።
እድሜው ነው። ስማ የሆነ ጨዋታ አስታወስክኝ። እኔ ተወልጄ የተወለድኩት 4 ኪሎ ነው።
እሺ።
ወክማ ጡረታ ሚኒስቴር 08 የተወለድኩት። ከዛ በኋላ ልክ 82 ዓመተ ምህረት ወደ ሳሪስ አዲስ ሰፈር መጣን። እዛ እድገታችንም እዛ ህንጽ የሚያወጣ ነው። እና የሳሪስ ልጅ ነኝ። እና ሳሪስ ነው እድገቴ።
ትምሮስ?
ትምህርቱ ፍሬህይወት ተማርኩ። ሚኒሊክ ከ1 እስከ 2 ሚኒሊክ ተማርኩ። ደግሞ ሚኒሊክ። ከዛ ሰፈር ስንቀይር ወደ ሳሪስ ፍሬህይወት ቁጥር 2፣ ከዛ ንፋስ ስልክ 12 complete አደረኩት። 12 ክፍል ንፋስ ስልክ ነው።
አጠገብ ላጠገብ ነው መሰለኝ ፍሬህይወት ትምህርት ቤትና ንፋስ ተሻግሮ ነው።
ከአዲስኮ አካባቢ ነው ፍሬህይወት።
ከአዲስኮ ፍሬህይወት አውቀዋለሁ እሱን ትምህርት ቤት።
ንፋስ ስልክ ይመስለኛል። የቢሮ እንኳን እንጃ የትምህርት ደረጃ ተጀመረ።
ለነገሩ አልተሳሳተም።
12ኛ ክፍል ያው በኋላ ያብራራልናል። ብዙ ጥያቄዎች ይኖሩናል። የሚኒስትሪ ፎቶ ሁኔት እንደተነሳ ያብራራልናል። ብዙ ታሪክ ስላለ
እሷን ጭዌ ሰምቻለሁ።
ከውስጥ ታዋቂ።
አዎ፣ ኢብራሂም እባላለሁ። የአዲስ አበባ የቡልጋሪያ ልጅ ነኝ። እውቀት ምንጭ ነው የተማርኩት። High school ሽመልስ ነው። ተግባር 10+1 building installation ያው 2 ወር ተምሬያለሁ።
እዛች ያረኮ ሸዋን እያየ ነው የሚያወራው አንተ።
አይ አልተማረም ስላለ ተማርኩ እንዲገባ ብዬ
አይ የትምህርት ደረጃ ስላልኩ ነው። ትክክል ነህ። ግን ቡልጋሪያ ልዩ ስሙ ምን አካባቢ ሰፈራችሁ ምን አካባቢ ነው?
ልዩ ስሙ ያው ቡልጋሪያ ኤምባሲ ነው። በኤምባሲ ነው የሚታወቀው።
የሆነ ደግሞ ሰምቼ ነበረ። ምንድን ነው ሰፈራችሁ የሆነ ነገር የሆነ ሰምታል መሰለኝ። አንተ ምን ሰፈር አላችሁኝ?
ላውጣው።
አይ ያው ሸዋ ኮምበልቻን ነው የሚያውቀውና
ብዙ ቤቶች አሉ። ብዙ ቤቶች የሚተዋወቁበት አሉ።
ኦ ኮምቦልቻ ጀለሱ የሰፈር
ኮምበልቻ ሲባል የመጀመሪያ ጊዜ ደሴ መንገድ ላይ ያለው ነው ወይ ብለዋል። አይ ኮምበልቻ አዲስ አበባ ቡልጋሪያ ላይ ነው።
አንድ ጀለሳችን ነው ከኛ ጋር ያው driver ሆኖ ሰፈር ስንጠይቅ ተጠይቀ ቡልጋሪያ ነኝ። ኧረ እባክህ ቡልጋሪያ ቡልጋሪያ ኮምቦልቻ ጋር እንዴ እኔ እኮ ከሚሴ ነኝ አለው። መጨረሻ አልቻለም።
ከምቦልቻ የደሴውን መስሎ
የደሴ እና ደስ ይላል።
የደሴውን መስሎታል። አዎ።
አሪፍ ሰፈር ነው።
ያበደ ሰፈር ነው። አሪፍ ሰፈር ነው። ፈርሷል፣ ግን አሪፍ ሰፈር ነው።
ታሪኩ እንዳለ
ታሪኩ እንዳለ
ታሪኩ እንዳለ ይቀጥላል።
ታሪክ አይጠፋም።
በየሰፈሩ እኮ ምርጥ ምርጥ ታሪክ አለ እኮ። ቡልጋሪያ ደስ ጸጥ አደረጋ ያለ ሰፈር ነው። ደስ ይለኛል፣ እወደዋለሁ። Especially መልካም መልካም ልጆች አሉ። ከነሱ ውስጥም ኢብሮ በስሙ ሰፈር ውስጥ መልካም ልጅ ነው እንደሰማሁት። ግን
ሸዋ ያው ጀምረሽው የለ መልካሙን ተይውና ወደ ጨዋታው ግቢ ይሻላል። አንቺ ገብተሻል፣ በኋላ እንቀጥለዋለን።
አይ ችግር የለውም።
እሺ፣ እንዴት ወደ ኳታር መጣችሁ እና እዚህ ከመጣችሁ በኋላ ምን ምን ሙያ ላይ ነው ተሰማርታችሁ ያላችሁት? እስኪ በደንብ እናውራ።
ኢብሮ እስከ እኔ
አይ ሸዋ አይቀርም። ብዙ ታሪክ ያለው ረጅም ሊያወራ የሚችለው ሸዋ ስለሆነ
አንተ አጭር ስለሆነ ለእሱ ቅድሚያ።
ሸዋ ልስጠው።
አዎ፣ ይሄ ችግር የለውም። እኔ almost እኔ 2005 last ላይ ነው የመጣሁት እዚህ ሀገር።
እንዴ ታዝለና የመጣው?
2000 በፈረንጅ ማለት ነው።
በፈረንጅ አዎ። የሚገርም ኢትዮጵያ እኔ ኳስ ተጫዋች ነበርኩኝ። አየር መንገድ ነበር ኳስ የምጫወተው። አባቴ ሹፌር ነው፣ ከባድ መኪና። አባቴ ሹፌር ሆኖ እኔ የሹፌር ልጅ ሆኜ በቃ ኳስ እየተጫወትኩ መንጃ ፍቃድ እንትን እንዳለው አየር መንገድ ልክ እስከ 1989 እስከ 94 ድረስ ተጫወትኩኝ። ከዛ በኋላ ኳስ አቆም ቀጥታ step ኤ ወደ driver ነው። አራተኛ መንጃ ፍቃድ ነበረኝ እኔ። ከአባቴ ጋር ብዙ ሀገሮች ነው ያለው በረፍት ጊዜ ያኔ ማለት ነው። ከዛ እያልኩኝ እያልኩኝ 95 ዓመተ ምህረት ላይ ወደ መናኸሪያ አውቶቡስ ስራ ገባሁ ከቻመሪ መያዝ። ከዛ በኋላ ቀሎኛል ብዙ ጊዜ ከአባቴ ጋር ስለሚሄድ ሀገሮቹ ስለማውቅ። ከዛ መናኸሪያ 95 ዓመተ ምህረት እዛ ጀመርኩኝ። ሀገሩን ብዙ ኢትዮጵያ ክልል እንዳልዞርኩኝ። የሚገርመው እኔ ደስ የሚለኝ ብዙ ክልሎች ደስ ይሉኛል። በአውቶቡስ ስራ ላይ የሚያጋጥም ብዙ ፈተናዎች አሉ። ያን challenge ኦቹን አልፈን ምናምን መጨረሻ ላይ ልክ 97 መጨረሻ ላይ ወደ ኳታር ወደዚህ ወጣ 97 መጨረሻ ላይ።
97፣ okay።
ግርግሩ ላይ ነበር ከሀገር?
እግዚአብሔር የተመሰገነ ይሁን።
መጀመሪያ
አላየኸውም?
እ?
የ97 ግርግር ምናምን አልነበርክም ሸገር ላይ?
97ቱን አላየሁትም። እግዚአብሔር የተመሰገነ ይሁን። የዚህ ሆኜ ደስ እያየሁ ነበር። ደስ እያለኝ እያየሁ ነበር።
እኛ ስንሯሯጥ ማለት ነው።
አዎ ጎበዝ ነው።
ኢብሮ እንዲህ እንዲህ ሲል እያየ ነው።
ኢብሮ ያኔ
ኢብሮ ጋር ያኔ ፈላ ነበር።
ኢብሮ ያኔ ኮሌጅ ተማሪ ነበር። ኮሌጅ ተማሪ ነበር እሱ ያኔ።
ግን ኢብሮ ስንተኛ ክፍል ነበር በዛ ሰዓት?
አይ ጨርስ።
አዎ። እና
በመሀል በመሀል እያወራቸው ያሉት ነገር አሪፍ ስለሆነ እስኪ ጨርስ።
አይ፣ እና የሚገርምህ ያኔ ስንመጣ ኳታር ስንመጣ እኔ I don't know እኔ የጋላፊንም እውቀት አይቼዋለሁ፣ የዲጮቶንም የሁመራንም።
አንዳንዴ
ኳታር አጋጣሚ እህቴ የነበረች እዚህ። በዛን ወቅት ላይ የኔ ጓደኞች በሊቢያ የመጀመሪያዎቹ በዚህ በሊቢያ አድርገው ወደ ጣሊያን ምናምን ሊገቡ እንትኑ እቅዱ ከኔ ጋር አብሬያቸዋለሁ። እነሱ ይህን ወሬ ሲሄዱ sister ወሬውን ሰማች። በቃ እንደምንም ብላ አልአረቢያ company በዚህ ሀገር ላይ አንድ ነፍሱ ይማር አንድ ጓደኛ አሸናፊ ይባላል እዚህ፣ እሱ ነገረችው። እሱ ቪዛ ወጣልኝ። የሚገርም ቪዛ ወጥቶልኝ እኔ እንደ ነገ ከነገ ወዲያ ልበር ዛሬ አርባ ምንጭ ነው ያለሁት። እኔ አርባ ምንጭ አራግፌ ህዝብ ከመልሼ ጭኜ መጣሁ። በሁለተኛው ቀን ገራጅ ምናምን ጨረስኩኝ። ሶስተኛው ቀን ወደዚህ ሀገር ነው የመጣሁት፣ ወደ ኳታር ስመጣ ኳታር ሲባል አውቃለሁ የባህረ ሰላጤ ሀገር እንደሆነች። I think ማውቀው ኳታር በቃ ሩቅ በቃ ሩቅ ምስራቅ አይደል እንደ ቻይና ሩቅ ነው የምትመስለኝ። ግን የ5 ሰዓት በረራ ነው። ያኔ በዱባይ ነው flight ኡ፣ connection flight ነው።
Direct ዱባይ ትሄዳለህ። ከዱባይ ወደ ኳታር ነው የምትመጣው። ገና ኳታር ስገባ እግዚአብሔር የተመሰገነ ገና ከ plane ሲመጣ ሀይሌ ልክ በዚህ ወቅት ነው ሙቀቱ መዞ
July አካባቢ ላይ ነው፣ ሙቀቱ ላይ ነው።
ቆንጆ ሙቀት ነበር። ደግነቱ የገቢና ብዙ ይችላል። አንዴ ሙቀቱ ሲመታኝ በጣም ተደናገጥኩ። የ plane ኑ fan መሰለኝ ማለት ነው። ደንግጫለሁ። ውጭ ሀገር ነው የሄድኩት። ይገርማል እንዴ ቴዲ አፍሮ እንትን የሚለውን የሚሉ ዘፈኑ ያወጣ የመጀመሪያ አልበሙ በእሱ ዘፈን ቤት በቃ ኃይለኛ ፈክቶላል። ወደ ውጭ ሀገር ነው የሚሄደው ተብሎ።
ተደግሶ ነው ተጨፍሮ።
ኧረ በስመ አብ። አበባ ሁሉ እኮ ኤርፖርት የሀገር አበባ።
ቢራቢሮ የሚለው አልበም ነው።
እንደ ቢራቢሮ ሳይሆን ምንድን ነው ዳህላክ ላይ ስራ ቤት የሚለው። በስመ አብ በሱ በቃ ፈክቷል። የዛን ሰዓት በስመ አብ መጨረሻ ላይ ገባ። I don't know በማግስቱ ሳይ ልክ እዚህ ሀገር ላይ እኛ ሀገር ኢትዮጵያ ጋር ከምሽቱ 10 ሰዓት ጨለማ ነው። ስወጣ ላይ ብርሃን ነው እንዳለ ሳይ ህዝብ የተለያየ ዜጋ ነው የሚያየው። ቋንቋ ችግር የለብኝም እኔ። በነገራችን ላይ ቋንቋ ችግር የለብኝም፣ እዳፈራለሁ። እንግሊዝኛ ችግር የለብኝም። ያ ቋንቋ አረብኛ ነው። እንግሊዝኛ በፊትም is እና was እየጨመርኩ አወራ ነበር ኢትዮጵያ ያለው። ለምን ነጮችን ጭረንና መናኸሪያ ስጭን ይገባሉ አሉ ወደ አርባ ምንጭ አሁን tour ምናምን ሲሄዱ እኛ ጋር ይገባሉ። ሌላ እንደ ክሩዛቸው ሲሞላባቸው እና ቋንቋ ችግር የለብኝም። አልተግባባሁም፣ ችግር የለውም ከእነሱ ጋር። ያ በእጄ ከያዙኝ አላወራም። በእጄ ምልክት ነው መጀመሪያ የማወራው። እጄ ከተያዝኩ አላወራም። እጄ ነው የሚያወራ፣ አፌን ነው። በቃ ገባን። ያው ከኢትዮጵያ በሷ አምጥቼልሃለሁ፣ እሱን በጥብጬልህ ከምግቡ ጋር እያልኩኝ ኳታር የመጀመሪያ የዛ ሰዓት የመጣሁት። ከዛ በኋላ ስንት ታሪክ አለ ከመጣሁ በኋላ ጊዜውን አልሻማ ወደ ኢብሮ
ያለ ይቀጥላል። ግን አንድ ጥያቄ በእናንተ ስራ ልግባና የመጀመሪያ ጊዜ አረብ ሀገር ሲሰደድ ስኳር ይዞ የመጣው እሱ ነው ይባላል እና ይሄም
አዎ።
ይሄን አይ አይ በሶ ችግር የለም፣ ስኳር።
በሶ ይዤ መጥቻለሁ። ስኳር። እኮ ስኳር አዎ።
መበጥበጫ ነው።
ከኢትዮጵያ ስኳር ይዞ የመጣ የመጀመሪያው ሰው ነው ሲባል ስለሰማው በዚሁ አጋጣሚ ቢነግረን ብዬ።
ስኳር ይዤ መጥቻለሁ። ደስ የሚለው ስኳር ይዤ መጥቻለሁ። እሱ ምን ይዞ ለመጥቶላል? ክራር ይዞ ለመጥቶላል። ክራር ይዞ ለኮንሰርት ነው የመጣው ልጅ
የስኳሯ ብትቀር ይሻል ነበር። ሌላ ገበን ወጣ።
ኧረ ጨዋታ።
እንነካካ ነው እንግዲህ።
የላ የ company ጨዋታ እዛ company ያለ ሰናያ በጣም ጨዋታ ጨዋታ አለ።
እንነካካ።
በየአካባቢው በየ street ኦቹ ሁሉም አበሾች ብዙ አበሾች አሉ። በየ company ጨዋታ አለ። በየሰፈሩ አራዳ አራዳ ነው የመጣው። ኢብሮ አንቺ ማለት ቅርብ ጊዜ የመጣሽው እና የዛሬ 16 17 ዓመት አበሻ ባይን ትታወቃለህ።
አይ፣ እኔ
በእውነት መንገድ ላይ highway ላይ እየሄድክ የማን መኪና እንደሆነ ከዛ የአንተ መኪና በመብራት ታቆምና ትዘለህ ሄደህ ሰላም ለመጨበጥ ሰላም ትባባለህ፣ የምትላለህ፣ እንገናኝ። ያቺ አርብ ትናፍቃለች። በቃ አርብ ስትገናኝ እኔ ደግሞ አትክልት ቤትና ገነት ምትባል ነበረች። ከእሷ በፊት ደግሞ ፋሲካ ሆቴል አልማዝ ምትባል ነበረች። እዛ ትገናኝ እንጀራ ትበላለህ። በቃ ስትገናኝ ቡና በቃ በስመ ደስ ይላል።
በዓል ነው መቼም።
ተሰብስበህ ምንም በቃ ተሰብስበህ እንጀራ ይናፍቃል። እንጀራ የሩዝ ይሁን የምን በቃ ትበላለህ፣ ትጫወታለህ፣ ታመሻለህ። ጀበና ቡና ሶስት አራት ትጠጣለህ። ምንም ችግር የለም። ሳንቲሙ ችግር የለውም። በቃ እኔ የነበረው ፍቅር ደስ ይላል። አይ ነው አሁን ላይ አዎ፣ ብዛትም የለም።
ብዛትም የለም።
ማንም ማን የማን የት እንዳለ ሐሙስ ማታ በቃ ትጓጓለህ ለአርብ እና በጣም ይናፍቅ ነበር ያኔ። አሁን እንደዚህ excess ሀበሻ ሳይበዛ አዎ፣ ደስ የሚል ጊዜ ነበር ኳታር ያኔ። እና ያኔ በ2065 I like it፣ እወደዋለሁ። ከዛ በኋላ ተወኝ፣
ረዥም ጊዜ ነው። ዶሃ ግን የዛን ሰዓት ምንም የለም ነበር እኮ።
ምንም የለም። ትልቁ ፎቅ የሲቲ ሴንተር ነው። ቪላጆ የምትለው ላንድ ማርክ ምናምን የምትለው ዋላ በላይ እኔ ከዛ በኋላ ነው የመጣው።
ሸራተን ነበር ይመስለኛል።
ሸራተን ነበር።
ሸራተን ከድሮ
ሸራተን ከሁሉም አንደኛ ነበር።
ሸራተን ነበረ።
የ2006ንም የ2005ንም ስታይ ፎቶ ሸራተን አለ እና ሉሉ መሰለኝ እዚህ።
አክስቴ
አሁን አይተሃል ሰሞኑ ቤት አንድነት ፓርክ አካባቢ ነው 4 ኪሎ አካባቢ ፒያሳ ጋር ውሃ ሲመጣ የሚነሱ ፎቶ አይተሃል? Action ኮርኒሽ ሄደን ውሃው እንደዚህ እያደረግን ፎቶ ያኔ ቴሌቪዥን አንድ ኖኪያ ባለ ካሜራ ነች፣ ትነሳለህ፣ ትጠረቁራለህ። ሁሉም ይግባ ሁሉም ይግባ ትላለህ። ማለት ሶስት ሰው ነው ያለው እኮ ካሜራ ከስድስት ሰው ያስገባል እኮ። ሁሉም ይግባ ኮርኒሽ ጋር በተለይ ሰምጦልህ የተነሳ ስልክ ነው የሚመስለው። ሁላችንም ለሕክምና የመጣ ነው የሚመስለው። እንደዚህ ግስጥ ያን ኮርኒሽ እንነሳለን።
ቅጥነት ማለት ነው።
ደስ ይላል። የጥቁር ልብስ ነው አበሻ ይመስላል። ሰላም ነው ትላለህ። ዘግቶ ሲሄድ ትታያለህ እንደዚህ በቃ። እና ኮርኒሽ አርባ አርብ ይላል። በቃ ኮርኒሽ ደስ ይላል። ከዛ በኋላ ደግሞ አንድ ታስታውሱ ነው አይኖ የላ እዚህ 2 ቁጥር ሳፋሪ roundabout ላይ የፋሲል ግንብ ይመስል ነበር በፊት። ይህ highway ሳይሰራ roundabout ኡ የፋሲል ግንብ ይመስላል አሰራሩ። እና በቃ ፋሲል እናስታውሰኛል።
እና መልካም ጊዜ ነበር። Oh, I don't know that time።
አሁን አሁን ነው ሰው እንትን ያለው።
ቅርብ ጊዜ መጥቶ ነው፣ ከ10 ዓመት ወደዚህ የመጡት ከመጡ በኋላ ነው እያየ እንደዚህ አበሻ በአማርኛ እያወራ ዘግቶ ያልፋል። እንደማልወድም አላደኩም እንደዚህ።
እኔን አትየኛ፣ ቅርብ ጊዜ ነው እያልክ ኤላን እያየ ጠየቀ።
አይ፣ እኔ 11 ነኝ። እኛ አልፈናል።
እኔን አትየኝ እኮ ነው ያልኩት። እኔን እያየ ነው እየተናገረ ያለው።
እናንተን ነው፣ ከ10 ዓመት በታች ሆናችሁ እናንተን ነው
ልብ አድርጉልኝ እያለ እኮ ነው ይብሮ።
ግን አንድ ያልገባኝ ነገር አለ ጥያቄው ላይ። 4 ኪሎ ተወለድኩ፣ አደይ አበባ አደግኩ፣ ጺም ሳላወጣ ነው፣ ጺም ያወጣሁት አደይ አበባ ነው አልክ።
ሳሪስ።
ሳሪስ።
አዲስ ሰፈር።
ከመጣ ደግሞ 17 ዓመት ነው።
በአያት ጆሮ እንደሚሰማው ሳሪስ አዲስ ሰፈር ነው።
እኮ አዲስ ሰፈር፣ አደይ አበባ እኮ አዲስ ሰፈር።
አዎ፣ ጫፍ ገጠር፣ አዎ።
ችግር የለም። ከመጣ 17 ዓመት ነው።
አዎ።
ጺም እዚህ ነው እዛ ነው ያወጣው?
እዛ ነው ያወጣሁት።
አዲስ ሰፈር።
ነገራችን ያኔ ታሳሳት ጀርባው ላይ ጸጉር ያለ፣ እግሩ ጸጉር ያለ ሀብታም ነው ይባላል።
ነበረ።
አዎ።
ነበረ?
እና ደስ ይለኛል። ጺም ደግሞ እንደ የድሃ አጥር ነው የሚመስለው። እዚህ ጋር እዚህ ጋር እዚህ ጋር ነው።
አልፎ አልፎ።
ነው። አይ፣ ቅድም የሚኒስትሪ ፎቶ የተባለውን ከሸዋንዳኝ በሶስት ገዳማ ታዝሎ ያደገ ልጅ ነው ይባላል። በጣም ምቾት እንትን አንገላቶት ነው ያደገው እና ይህንን ነገር በኋላ ያብራራልናል። አይ ያው ሸዋንዳኝ ጨዋታ አዋቂ ነው።
ይብሮ አመጣጥሽ።
ገና ሰፊ ጨዋታ እንጫወታለን። እኔ 2017 ነው ወደዚህ የመጣሁት።
አልመጣም ገና።
2017፣ አዎ፣ 2017።
ቅድም ብያለሁ።
ብለሽዋል። ያው እኔ እኮ ብዬዋለሁ።
አዎ።
ራሱ ያው የለፋና እየታገለ ያለ።
2007 ነው 2017 ነው?
2017፣ 8 ዓመቴ ነው ገና እዚህ ሀገር
እኮ አንተ 2007።
አዎ፣ አትቀንስ።
2007። 2007 ማ ኢጃዛ የገባበት ነው።
2007 7።
የመጀመሪያ ኢጃዛ የገባበት ነው።
አዎ፣ 2005 መጨረሻ ላይ።
2002 ነው የመጣው።
ሸዋ 2005 እኮ በዛ ሰዓት ራሱ ካርዋ በግመል ነበር መሰለኝ።
ያኔ አዎ፣ ካርዋ ደግሞ ካርዋም አልነበረ።
በግመል። ካርዋ በግመል ነበር ታክሲ።
አዎ።
እኔ ኢትዮጵያ ቤተሰቦቻችን ስንት መንግስት አይታችኋል ሲባል ያው ሶስት አራት፣ የኛ ጊዜ ያው አራት አምስት አይተናል፣ አይቆጠሩም የኛ መንግስቶች። ግን ሸዋ እኮ ካታር ላይ የመጀመሪያው ሶስት መንግስት ያየ ሰው እኮ ነው። ሶስት መንግስት አይተዋል። ከባድ ነው አረብ ሀገር ላይ መንግስት ለመቀያየር፣ ግን ሶስት አይተዋል እና ክብር ይገባዋል።
የአህመድ አባት አህመድና ሰው ልጁ ነው።
አዎ፣ ሶስት አይተዋል እና
አይ፣ እኛም ደርሰናል እሱ ላይ።
ሶስቱም ላይ?
አዎ።
እንዴት ሆነ የምትደርሰው?
2011 2014 ላይ እኮ ነው ያስረከቡ። አረ እንዴ ሸዋ።
No።
የአባቱ አባት፣ የአባቱ የአህመድ አባት።
አንተ ሁለት ነው ያየኸው።
መፈንቅለው ላይ አልደረሰም።
ዞሮብኝ።
አያቴ
Earphone ነው፣ በአያትሽ ጆሮ እንደምትሰሚው earphone ነው። ደግ ደጉን ስሚ እንጂ።
እና
በ confidence ያወራ አይቻለሁ አለች።
እንዴ እኔ እኮ ግራ ገባኝ። አልመጣሁም እያለ ነበረ።
እንዴ አይደለም፣ earphone ናቸው። ደግ ደጉን ስሚ እንጂ።
አገኘኝ ታውቃለህ። ይበለኝ።
2017 ነው እንዳልኳችሁ። እና ያው እኛ ስንመጣ እንደ አጋጣሚ ነው አንድ አብዲ የሚባል ልጅ ነው ያመጣኝ። ምናልባት ሸዋ ያውቀዋል። እና ኢጃዛ ኢትዮጵያ መጥቶ ተገናኘን ሰፈር ውስጥ። መንጃ ፍቃድ ስለሌለው አንዳንድ ቦታ ምናምን እየወሰድኩት ተግባባን። 10ኛ ክፍል ተማሪ ነበርኩ። ገና ማትሪክ ወስጄ ውጤት አልመጣልኝም ነበር። ብቻ ወደ ካታር ብትመጣ ይሄ ልጅ፣ ሚስቱ ነች፣ እሱ ሳይሆን ሚስቱ ነች። እና ወደ ካታር ቢመጣ ይሄ ልጅ ታክሲ ቢሰራ ሊሞዚን ቢሰራ በዚህ ምላስ ምናምን አለች። እኔ ምላስ እንደነበረኝ አላወኩም። አየሁት ገብቼ ምላሴ እና ወደዋለች እሷ እንደ ቀልድ።
ገዝታታል ማለት ነው። ከዚህ በፊት ምላስ እንደዛ እሷ በ confidence ከተናገረች ከዚህ በፊት ተገዝታለች።
ኧረ ሚስቱ ነች።
እኮ በጨዋታ።
እና በጣም አሪፍ ልጅ ነች። በእሷ ጉትጎታ እዚህ መጡ። ያው company ቪዛ ነው ግን የላኩልኝ። Free ቪዛ አልነበረም፣ የ company ቪዛ ነው። በ company ሰባት ልጆች ነው የመጣ ነው። ሰባት ነን። Company ው ሁሉን ነገር ችሎ ነው ያመጣን። እኛ አናቅም። በእርግጥ ያው እሱ አልፏል አልፏል፣ ግን ሰባት የአየር ትኬት ቪዛ ሁን በነፃ ነበር የዛኔ የመጣ ነው። ግን ያው ከኔ ጋር የመጡት ከ80 እስከ 50 ሺህ ከፍሏል በዛ ጊዜ። በጣም excess ነው ያስከፈሏቸው። እና እኔ እንኳን 20 ምናምን ሺህ ብር ከፍዬ የመጣሁት። ከዛ company ው መንጃ ፍቃድ ማወጣላችሁ ፈትኛችሁ ነው።
Okay፣ ትሬላ።
አዎ፣ ሹፌር የሆነ አወጣለታለሁ። ሹፌር ካልሆንክ ምንም ማድረግ አልችልም፣ ወይ ትመለሳለህ ወይ ርስቅን ትፈልጋለህ ምናምን አለ። የሚገርም በጣም ጥሩ ፍልስጤኒ ነበር ሰውየው። ከዛ ተፈተነ። የመጀመሪያ የተፈተነው ልጅ በ management ዲግሪ ያለው ልጅ ነው። ያው የትንሽ መኪና hand brake እዚህ ጋር ነው አይደል? የእኛ ደግሞ እዚህ ጋር ነው። መኪናውም ነዳ። የአውቶማቲክ ሲሆን half automatic አይደል? ነዳ ነዳ፣ ወገፍ ይለዋል። ወይን hand brake፣ ወይን hand brake፣ የታለ እጅ ፍሬን፣ የታለ እጅ ፍሬን፣ ውረድ ተባረ።
ሁላችንን ፈተሹ፣ አባሯቸው። አራቱን አባሯቸው፣ ሁለታችንን ተቀበሉን። ባይገርምህ 7 ወር ያለ ምርመራ ያለምን የሚያስጠላ ጊዜ ነው ያሳለፍኩት። በጣም ከባድ። በኋላ ወደ ጨዋታው እንገባለን። አዲስ ሙሽራ ሆኜ ነው የመጣሁት። አግብቼ ምናምን የመጣሁት። እሷን ትተህ life ጀምረ የሆነ ተፍተፍ ብለህ ትወስዳታለህ ምናምን ተብለህ መተህ የመጨረሻ በስጥ ተገብቶልኝ 7 ወር ወፍ የለም።
ከባድ ነው በጣም።
አረብ ሀገር አንድ ቀን ከባድ ነው ያለ ስራ።
በጣም ይከብዳል። አይቼዋለሁ።
ግን ያው የላም በከፊል ታውቃቸዋለች። ጀለሶቼ በጣም ወዳቸው የማከብራቸው ጓደኞቼ ናቸው። በእነሱ እርዳታ አለፈ እንጂ በጣም የሚያስጠላ ጊዜ አረብ ሀገር ላይ በጣም ከባድ ጊዜ ነው ያሳለፍነው።
ያስጠላል።
በጣም አሪፍ አሪፍ ልጆች እነ ናቲ አወል ምናምን የሚባሉ ነው ዑመር ምናምን የሚባሉ ልጆች በጣም በዛ ሰዓት መስዋዕት የከፈሉ ልጆች ናቸው። እና ብቻ አለፈ እንደዛ እያለ አንድ ምክር ነበር። አንድ ባሪች የሚባል ሞአባ የሚባል ልጅ አለ። ልክ ሰባተኛ ወሬ ላይ ነው idea የመጣው። ልክ መንጃ ፍቃድ ተመዘገብኩና ስማ አለኝ፣ እዚህ ጋር የምታያቸው ልክ መንጃ ፍቃድን ጨርሰህ አንድ ወር ደግሞ ስትበላ ይበደሩሃል አለኝ። ይህ ሀረካት ምናምን ሲያደርጉ ባትስማቸው አለኝ። ወፍ የለም አለ እና ያልፋል፣ የማያልፍ የለም አለ። ግን አለፈ አይመስለንም።
በጣም
ሁሉም ነገር የማያልፍ እንትን የሚል በዛው የሚቀር እስከ አምስቱ ሶስቱ ከንስለው ገብተዋል። ከስድስቱ
Imagine 7 ወር ይከብዳቸዋል። አዎ።
ሶስት ነው እዚህ የቀረ ነው። ያው እኛ አለን። አውራቸዋለሁ በኋላ።
አረብ ሀገር ግን ትልቁ ሚስጥር እኮ ትዕግስት ብቻ እኮ ነው።
ያ ይከብዳል።
ከታገስት ብቻ ነው የምታልፈው እንጂ ካልታገስክ በቃ
ከታገስት
ኧረ ትፈተናለህ። ተወው።
ቀላል አይደለም።
Overdose ነው የሚሆንብህ። ፈተናማ ብዙ አለ።
7 ወር ሸዋንዳኝ ታውቀዋለህ።
ይህ አረብ ሀገር ትፈተናለህ፣ በጣም ትፈተናለህ።
ሸዋንዳኝ chance ኡ ምንድነው? በ company ነው የመጣው። ገባ ግን ይሄ በ company መጥተህ company ውጣ ብሎክ 7 ወር challenge መውሰድ 7 ወር አይደለም አንድ ወር በጣም ከባድ ነው።
አንድ ይከብዳል። እኛ ትምህርት እየተማርን ዋና የሚያስቀጥረው ሱዳን ያለ እኛ መስሉን እሱ ለአንድ ወር አገሩ ተሳፍሮ እኛ መተናል ከኢትዮጵያም ጀምሮ ሹፌር ነን። እኛ ፈተና በቃ ይፈትነን አንድ ወር መቀመጥ ያስጠላል። እኔ ሬዲዮ ሳወራ ኢትዮጵያ ላይ cook አድርጌ አላውቅም። እንደምታ ሁሉ ሳይ ጠዋት ላይ ሽንኩርቱ ምናምን አብሮቹም አሉ ነባሮች፣ ግን ስራ በጣም busy ስለሚሆኑ ያ ፓስታ ሲቀቅሉ ግድግዳው ብታይ አጎበር መስሎላል። ህዝቤ ፓስታ ይወርውራል፣ አጎበር መስሎላል።
ይሞክርበታል። መብሰሉ።
አጎበር አይማው ፊቱ የለም እንዲህ እንዲህ ወርውሮ የሀገር ፓስታ አለልህ። በሰለ አልበሰለም ነጥሮ ከመደብ ዱብ ካል አልበሰለም ነው ስማ
አይ፣ ይቀጥላል።
ከተጣበቀ በስሏል።
በስመ አብ አንዴ ብታይ በቃ እንደዚህ ፓስታ ቀቅዬልህ ያው የፈጣሪ ፍቅር ነው ያለው የምታውቀው ፓስታ እንደዚህ ሲፋቀር አይቻልም። እንዲህ ተጠምዶልላል።
ከተው ከተው ዞር ብለህ ሄደህ ነው።
በቃ መጨረሻ ላይ ፓስታ ፉርኖ የሚባል ነገር አለ። እሱ ራስ ሰርተው ስትበላው ግን ይጣፍጣል፣ ደስ ይላል። ራስ ያው ብታቦካውም ግን ተመችቶን እንደዛ። ግን ፈተናዎቹ በ company ስትሆንና በውጭ በጣም ይከብዳል።
ኧረ ይለያያል፣ ይለያያል።
አይ ግን ፓስታዋን ስትሰራት ጨርሳት።
ግን ኢብሮ ቆይ አንተ መተህ
ፓስታዋን ስትሰራት
ኧረ የፓስታውም ያልቃል።
ፓስታዋን ሲሰራት ይቅርታ እና ፓስታዋን ሲሰራት ቦካበት አሉ። ስልሶ አለ ፓስታው በጣም ቦካ አሉ እና ሸዋንዳኛ ያረዳ ልጅ አይደለች መሀሏን ሰንጠቅ ሰንጠቅ አድርጋ ስልሷን መሀል ላይ አድርጋ እንደ ገንፎ ነው ያበላቸው። ይሄ ነገር እውነት ነው።
አዎ፣ አንድ ጓደኛ ነኝ ለሱ አንድ ጓደኛ ነኝ፣ ስሙን መጥራት ካስፈለገ ችግር የለውም። ወዲ ባሻ ይባላል፣ ቃሲም ይባላል። እና ቃሲም በጣም ምግብ ጎበዝ ነው። በቃ ባለው ዛሬ ሸዋ ገብቷል ተባለ። በቃ እየተጠበቅኩ ነው። ገና ፓስታውን ግን kitchen ኣችን ከዚህ እስከ ተሻግረን አስፓልት ጋር ደርሷል። አዎ ደርሷል፣ ተዘጋጁ። ህዝቤ ሻወር ገብቶ ምናምን እኮ ነው ይጠብቃል። አንተ የብሳና ቅጠል ውሃ ሲሄድብህ አንዳንዴ ልክ ይተኛል። ልክ ውሃ ካለ ፀሐይ ሙቀት ሲያገኝ እንሰራ ፓስታ ወድቋል፣ ተመልስ እንዲህ ብሎላል። ሲያቀርብላችሁ እርስ በርስ እንታዩት አይጣፍጥም? በጣም ይጣፍጣል። የፕላስቲክ ማንኪያ ነው ማንኪያው። እዛ ሲሄድ ውስጥ ሲታገሉ ሲታገሉ ሊታገሉ ጣ አይደለም ማንኪያው ሰማ የባሬላ ድሮ ሲቀሩ ቻይናዎቹ ድሮ labor ኦቹ ሲያስቸግሯቸው ሲደገፉ ሲያሳጥሩ ሲያሳጥሩ መጨረሻ እንትኗ መያዣ ብቻ ቀረች።
እየተሰበረ የሚቆርጧት እንጨት።
ስማ እዚህ ጥፍራቸው እንትን የገባ ፕላስተር የገባ የለመሰለ ሰው በፓስ እንዲጀመሩና እና ያኔ company እያለ ምግብ በጣም ያስቸግረኝ ነበር። እኔ ስታይ ግን የግድ የግድ መብላት አለብህ፣ ትለምደዋለህ።
ትለምደዋለህ።
ኃይለኛ ካዛ cooker ሆንኩኝ። ኃይለኛ ኃይለኛ።
ደግሞ ሰርቶ የማያውቅ ሰው እኮ አንዴ መስራት ከጀመረ
አዎ፣ ኃይለኛ ግን የሚገርም በጣም cooker ሆንኩኝ። ሰርቼ አላውቅም ከዛ በኋላ።
ያንን እንትን ከ company ከለመድክ በኋላ ጭራሽ
በቃ፣ መጨረሻ ላይ ተውኩና በቃ ሱቅ እየሄድኩ የሆኑ ሳንቲም እህቴም ስላለች እዚህም የሆኑ ሳንቲም በቃ ከእነሱ ጋር share እያልኩ ከሚሰሩት ጋር እየበላሁ የመጨረሻ ፈተና የመጣ መቼ መሰለህ? 2007 ላይ የእኛ company ስራ ውጭ ነው። ወደ ዱባይ፣ ባህሬን፣ ሳውዲ አረቢያ፣ ያኔ ሊብናንም ትኬት ትሄዳለህ፣ ኩዌት ከሹፌር ጋር ትሄዳለህ። ፍሪጅ አለው መኪና፣ ጋዝ አለው። ራስህ መንገድ ላይ በረሃ ላይ በየሬስቶራንቱ እየገባ ለ food allowance የሚሰጥህ ገንዘብ አለ። እሱን አስቤዛ አድርገህ ራስን cook እያደረግህ በቃ ሳልወድ በግድ ለመድኳ። ሳልወድ በግድ በቃ ኃይለኛ በቃ ምግብ እሰራለሁ። የግለም ሳንቲሙ አሁን ለምሳሌ ደርሰህ ስትመጣ ሳንቲሙ ላይ በቃ ከራስህ ልትረካ ነው food allowance የሚሰጥና በራስህ ስትሄድ ውሃ አለ፣ የምትጠጣው ነገር አለ፣ የምትጠቀመው ገብቶህ ሳንቲሙ ላይ በቃ ነው። ግን ራስህ እያበሰልክ መኪና ውስጥ ከሄድክ ተጠቃሚ ነህ አንተ።
ብዙ ወጪ የለም።
አዎ፣ ከእነሱ ጋር ጀመርኩ። በቃ እንደዚህ ምግብ መስራት ጀመርኩ። ከዛ በኋላ ኃይለኛ
ግን ሹፌር ሳትሆን እንደ ምን ሆነ ነው መኪና ውስጥ የምትሄደው?
ሹፌር።
ሌላ ሀገር okay። ከሹፌሮች ጋር ስትል አይደለም፣ አይደለም።
ኧረ ወጌሻ ሆኜ ነው እንደሚሄደው።
ከሹፌሮች ጋር ስትል እኔ በቃ ሌሎች አንድ ላይ።
ሌላ ሹፌሮች አሉ ከኛ ወዲያ የሚሄዱ።
የመስመር ሹፌር ያው ብቻውን አይሄድም።
ቅድም ምን ነበር ያልኩህ? በማን ጆሮ ነው የምትሰማው ያልኩህ?
በአያት ጆሮ ነው የምትሰማው እንደ
እንዴ? ሹፌሮች ብዙ አለ። Overland ሰራ እንደዚህ ነው። የተለያዩ company ዎች አሉ። አላፋክ የሚባል company አለ እኛ ጋር፣ ዩኒየን የሚባሉ አሉ እና ወንደሰን የሚባሉ አሉ፣ አብጄ የሚባሉ አሉ። ከእነሱ ጋር ተመስገን የሚባል ልጅ አለ። አብረን ትሄዳለህ። ይገጥማል። በበረሃ ቆስት ትሄዳለህ። ከዚህ ጅዳ ስንሄድ 3000 4000 ኪሎ ሜትር ነው። ኩዌት 1400 ኪሎ ሜትር ነው። ባህሬን 400 ኪሎ ሜትር ነው። ሪያድ 6 ኪሎ ሜትር። በቃ ከእነሱ ጋር ስትሄድ መንገድ ላይ በ group ስትሄድ ደስ ይላል። አንድ ሰው ጎማ ቢፈነዳበት ሁላችንም አቁመን ጎማ እንቀይራለን። ምናለን ተሰብስበህ ስትሄድ ደስ ይላል። በየቦታው እያቆምክ ሻይ ቡና ምግብ በልተህ ተሰብስበህ ትበላለህ።
Trip ነው።
አዎ ደስ ይላል። ሙሉ ደስ ይላል። ብቻ ስትሄድ የሚያጋጥመ ነገር አለ። ከሰው ጋርም ብዙ ገጠመኝ አለኝ። ወደኋላ መልስበታለሁ። ከባድ ከባድ የሚያስቅ ጨዋታ አለ። ላይ ብዙ ጨዋታ አለኝ።
ኢብሮስ ምንድን ነው የገጠመኝ? ወደ ምን ስራ ላይ ነው የተሰማራው?
ሩቅ የት ነው የነዳሽው?
አይ ኢብሮ ራሱ
ሁምባብ ነው፣ ሁምባብ ነው። ቀራራ ነው።
አይ ያው
ሩቅ የት ነድተሃል አልኩት።
ሁምባብ።
ማን ኢብሮ?
ሁምባብ ነው እሱ።
አሁን እንግባ እንዴ?
ለምን መሰለህ በኋላ በኋላ እየተባለ እንዳይረሳ ከገባ መመለስ የለም፣ መሄድ ይቻላል።
አሁን በኋላ እየተረሳ ነው። ከገባ መግባት ነው።
እኮ እኮ ናፈቀዋለሁ።
ገባ አይደል? በመሀል በመሀል እያጠቃ ከሆነ አይሆንም።
እምባብ ነው ያለው?
አይሆንም።
ሩቅ ሄዶ እዛ
አይ የላ አጠያየቅ ነዋ። ረጅም የሰርፈር ከፍተኛ ሁምባብ ነው እንደው ከሳራ አይደል?
አይ እውነቱን ነው። በነገራችን ላይ እምባብ ነው እና ያው የካታር ላይ የመስመር ሹፌር ስትሆንና ካታር ውስጥ ነዳ ያው ይለያልና ማን አሁን ኢትዮጵያ ያለ ሰው ያምናል። በትርል በተሳቢ መኪና ኳታርን በአንድ ቀን ዞረ ጨርሰታል አይደል?
ትጨርሳለህ። አዎ።
ከአንድ ጫፍ እስከ አንድ ጫፍ በቀን እኛ ሶስት trip እንሄዳለን። ከፈለገ አራትም ይኬዳል አይደል? ያን ያክል እውነቱን ነው የሚካበድ አይደለም። እና አሁን ባብ ነው ያልከው በኋላ ብታመጣው ጥሩ ነበር። እና ያው እንዳልኳችሁ እኔ company ነው ያመጣኝ። Company ው ግን በቃ ሹፌር አይደሉም አራቱ አልፈልጋቸውም ሲል እኛንም በራሳችሁ መንጃ ፍቃድ አውጡ አለ።
Wow ይከብዳል። አስበው።
ዱብዳ ነው።
4000 ሪያል 4000 ሪያል አይደለም በዛ ሰዓት ከባድ ኑሮ ራሱ ከባድ ማለቴ ያው ከሰው ጋር ትጫወታለህ።
4000 ሪያል ነው። አዎ፣ ትገናኛለህ።
እንደዚህ የከተማ ልጅ ስትሆን አንድ ጎራ ስለማትይዝ ከሁሉም ጋር በፍቅር ነው የምትኖረው እና ከባድ ነው። 4000 ብር ሲለኝ ያው በምን ሰማው እንዳትለኝ ሸዋ እንደ ወደ ጨዋታው በኋላ እንገባለን።
No, no, no።
እንዲህ አለኝ።
አዎ ገብቶኛል።
004 ምናምን ሲለኝ ምኑን የገባ
ገብቶኛል። አባባል እዛው ሳልገባ detail ሳልገባ
እና 4000 ብር መንጃ ፍቃድ ያስፈልጋል። በቃ ያለኝ አማራጭ ምንድን ነው? ኢትዮጵያ እነዛ ከሰሱት፣ ሁሉም ከሰሱት ልጁን ብራቸውን አስመለሱ። እኔ አልከሰውም አልኩኝ። ራሱ ብሩን መለሰልኝ ልጁ። አንተን ያልከሰ እነሱ የሀገሩ ልጆች ናቸው። አንዱ የከሰሰው ባይገርም አንዱ የከሰሰው የመጣው ልጅ እህቷን ነው ያገባው። ምን ያክል ጨካኝ እንደሆነ አስበዋል። እህቷን አግብቶ እሱን የልጁን እህት አግብቶ 80,000 ብር አስከፈለው። ሰው በዚህ ያክል ስደት ላይ ጨካኝ ነው።
በጣም።
ግን ያው ልጁ ግን ለእኔ አልከሰስከኝም፣ ቤተሰቤ ሲከሰኝ አንተ ተረድተኸኝ አልከሰስከኝም አለ። ብሬን መለሰልኝ። በዛሽ ብር ID አወጣው።
ዋናው እዚህ ሀገር civil ID ነው። ID ካወጣ ነው የትም
ቅድም አሁን አንድነት ፓርክ ላይ እንዲህ ምናምን ይነሳለሁ ነው ያለው። እኔ ኮርኒሽ ሄጄ እንዲህ ነው የተነሳሁት።
አሳየ።
ID ዋን ይዤ ነዋሪ እንኳ በነገራችን ላይ ሸዋንዳኝ ስለ ራስህ እንድታወራ ብዬ ነው የኔን ጨዋታ የምነግርህ።
ያው እንዴ ነዋሪ ነው።
ID በሌለኝ ሰዓት አምስተኛ ወሬ ላይ፣ ስድስተኛ ወሬ ላይ ወደ ሙሰይድ እየሄድን ኃይለኛ ፍተሻ አለ። እና ያው ፍተሻ ላከውያ አለ፣ አልፋዛ አለ ምናምን፣ ያው ትፈራለህ። አዲስ ነህ፣ ID የለም፣ አልተመረመርክም፣ በቃ ላኩክ፣ ጭራሽ እኮ አንተ አልተመረመርክም ምናምን ይሉኛል።
አዎ፣ medical ትወስዳለህ። እንደገባ በሳምንቱ medical
መብራቱ ምናምን ምናምን እንደምታውቀው ፖሊሶቹ በጣም ብዙ ናቸው። ልክ ስንደርስ አቁሙ አልኩት። ምን ነው ይብሮ ልትወርድ ነው እንዲ አለኝ። አይ ሰንዱቁ ላይ ልውጣ ነው።
ከላይ ማለት ነው።
ሰንዱቁ ላይ ልተኛ አልኩት። እስከ ዛሬ በዛ ይዙኛል።
ሰንዱቁ ላይ መጫኛው ላይ።
መጫኛው ላይ ልውጣ ብዬ ግግም አልኩኝ።
ጭነቱ ላይ ልውጣ ነው።
ኧረ ትሬላ አይፈታ ያው አይፈታ እኔ እኮ ስለማላውቅ ነው።
ከባድ መኪና አይፈተሽም።
ከባድ መኪና አይፈተሽም።
ዝም ብሎ ነው
አዎ፣ ግን ያው ስታየው ፖሊስ ያስቆምና ያው የትሬላ መንገድ last ነች። ምን four ከሆነ ሁለቱን ላይ ነው የምትሄደው።
ያ የዛኔማ ሁለት line ነው ሙሴ
በዚህ ቀኝን ይዘህ ትሬላ ሲመጣ ፖሊሱ እለፍ እለፍ ነው የሚለው፣ እለፍ እለፍ ነው።
እለፍ ነው የሚለው። እኔ ያው ስላላወቅኩ
እና ያው አዲስ ምስሉ ነው፣ ያስደነግጣል።
በጣም
ደግሞ በራስህ ላይ ችግር ካለብህ አስበው።
እና መታገስ መታገስ፣ በጣም መታገስ፣ እንዴት እንደምነግር አላውቅም።
Tension ም አለ።
በጣም emotional ያደርገኛል። ከባድ ጊዜ ነው ያሳለፍኩት።
በጣም።
እንዴት ብዬ እንደማስረዳ አላውቅም። 7 ወር በራስ የምትኖር ልጅ፣ ሰርተ የምትገባ ልጅ፣ ህይወት መስርተ የመጣ ልጅ ቁልቁል ወርደ 7 ወር የሰው ሸክም ስትሆን በጣም ከባድ ነው። ግን እንዳልኩ ጀለሶቼ በጣም መልካም ነበሩ። አንዱ ጋር አንዱ ጋር አንዱ ጋር እያልክ ሳላስበው ነው ያለፈው። ግን ቀላል አልነበር።
ቀላል አሁን ላይ ተሳስበው ቀላል አይመስልም።
በጣም ከባድ ነው።
ቻሌንጁ የምታውቀው ባለ ራሱ ባለ ጉዳዩ ራሱ ባለ እንትኑ ስትሆን ክብደቱ ይከብዳል።
ኢትዮጵያ አይረዱም።
ግን እነዛ friend ኦች ምንም አይመስላቸው በሚያደርጉት ነገር፣ ግን አንተ የሚደረግን ነገር ምሰራ ልጅ ሆነ መስራት እየፈለግ ገብቶሃል። እቺ ነገሮች ተበላሽተው ብስል አንዳንዴ ተስፋ መቆርጥበታለህ። 7 ወር imagine። ለምሳሌ የልጅ አሁን እኮ ወጥቼ እንደስራ ቢልም evidence የለውም፣ because license የለውም፣ ID የለውም።
ID የለውም።
How to work this guy ምንድን የሚሰራው? ቀን ሳይባል ደግሞ ሶሪያዎቹ በ ID በ ID በ ID WhatsApp ላክ ይሉሃል። በ ID ነው ምን ይሰራል ልጅ? የግድ ከማን ጋር መነጋገር ያለበት? ከአንድ ፈጣሪ ጋር የሚነጋገር፣ ከእግዚአብሔር ጋር።
ከባድ ነው።
ይከብዳል። የሚጣፍጥ ምግብ እንኳን እየበላ ሬት ሬት ነው የሚል ጀሳሪ ነው።
Tension ም አለ።
አውቀዋለሁ፣ ቅርብ ጊዜ አውቀዋለሁ። እኔ I don't ስራ እግዚአብሔር ነው ወይ እሱ እና ጨዋታ ጭዌ ተጫወተ ትት ብሎ imagine መጀመሪያ ነግሯል።
በራስ አለመስራት
Life እዛ አዲስ ሙሽራ ነኝ ብሏል። መጥቷል። እዚህ ጋር እንደ ዘመኑ እንደ አዲስ አበባ ልጅነቱ እንደ እርድናው ጭዌን አውጥቶ እንደዚያ ብሎ ገብቶ የሆነ ሰው ጋር መላ ላይ መግባት አቅቶታል። ግን ህሊና የሚባል ነገር አለ። Just እዛ ጋር back ጥሎ የመጣው ነገር አለ። እዚህ ጋር future የሚያስበው ነገር አለ። ስራ ሰርቼ ተለውጬ ባለቤቴን እዚያ አምጥቻት አብረን ሰርተን እንለወጣለን ቢሆን እዛ ኢትዮጵያ ያለ ሰው ይረዳዋል። ይህ ልጅ እዚህ ጋር 7 ወር ስማ፣ እዚህ ሀገር ስሙን አንጥረው ያ ልብስ ውስጥ የምታገኘው ስፖርተኛ ነው ይመስልልህ እንደዚህ ብሎ ይመጣል። ስሙን አንጠራውም እዚህ ላይ። አዎ፣ እንዲህ እንዲህ እያለ ይመጣብሃል። ስማ፣ የዚህ ሀገር በረሮ ደግሞ እንደዚህ ሲታሰብ አይቷል። በረሮ ይገላምጣል። ከፈለገ ምግብ እየበላ ያለ እንደዚህ እንደዚህ ይላል። ምን ፈለግ ስትለው ጀለሶቹ ከኋላ ይመጣሉ። ያን ሁሉ ሁሉ ነገር አልፎልህ ተኝቶ ለአንዳንዶቹ ትዊስት ይደንስላል። እንዲህ ሲመጣ እንዲህ እንዲህ ይላል። እዚህ ጋር እንደዚህ ይላል። ትዊስት የሚደንስ ይመስለው ብዙ ነገሮች አሉ እኮ እና እግዚአብሔር ይብሮዬ ያ ሁሉ ነገር አልፎ
ያልጠበቀው ነገር ነው።
አልፏል፣ አልፏል።
እግዚአብሔር ፈቅዶልን እንደዚህ ተገናኝተን መጫወታችን ለፍቅራችን
እንዴ፣ በጣም በጣም ያልፋል።
ሳይደግስ ሳይደግስ አይጣላም። ግባ፣ ግባ፣ ግባ።
ኧረ አታርክም ነው።
ራቃችሁኝ እኮ። ግን በእንደዚህ አይነት difficult time ታውቃለህ፣
ሰይፉ ላይ ቀረብኩ መሰለኝ።
ፈጣሪም ሰው ይሰጣል።
ያጠነክራል።
አዎ ያጠነክራል።
ሰው
በብዛት እዚህ ሀገር ኑሮን ሊያቀልል የሚችለው እንደሚገጥሙ እንዳረፍክባቸው ሰዎች የምታገኘው ጀማ ይወስነዋል።
እንዳረፍክባቸው ሰዎች
ጀማ ይወስናል። ደግሞ ጀማ የአራዳ ልጅ ከሆነ ችግሩን አይቶ ቻሌንጅ አሁን ለምሳሌ እዛ ቦታ ላይ ያሉት ከሱ በፊት መንጃ ፈቃድ ያላቸው እንደዚህ አይነት ችግር አይተው ሊሆን ይችላል። ያን ስላዩ እዚህ ጋር አሁን አንድ ሰው አዲስ ሰው ሲመጣ ያኔ ዛሬ 8 ዓመት አሁን ደስ ይላቸዋል። ደስ ይላል።
አመስግኛቸዋለሁ። በጣም መልካም ሰዎች ናቸው። በኤጅም ያው ተቀራራቢ ነን።
አዎ፣ ደስ ይላል።
ለዛ ነው የተረዳዳ ነው። አብረህ ትሄዳለህ፣ ተርባን ታስራለህ፣ ሸራ ታስራለህ።
አዎ፣ ደስ ይላል።
እንደዚህ site ላይ ስትገባ መኪና ይሰጠዋል።
አሁን የጠቀመው አሁን እንደዚህ ነው ሳያወጣ መንጃ ፈቃድ በየቦታው መንጃ የምናደርገው ሳያወጡ በየቦታው በሚያራግፉበት ቦታ በየ site ኡ ትሄዳለህ። ይጠቅማል። አንተ ለወደፊቱ አንተ አሁን እኮ አንተ ዛሬ መንጃ ፈቃድ አድርገህ እንደምታገኝ ታውቃለህ።
ይጠቅማል። ይሰጠዋል።
መንጃ ፈቃዱ እዚህ ጋር የያዘ ነገር ይዞ ነው። ልክ እንደዚህ ልክ ይቀላል። ልክ ስራ ስትገባ እዚህ ቦታ ራክሰህ መጀመሪያ ትጽፋለህ፣ እጽፋለህ ነው። ከዛ በኋላ ስራ ላይ ስትገባ ጣ ጣ ጣ ታደርጋለህ። በቃ የዛን ሰዓት ገብቶ ይቀላል። ከእነሱ ጋር መሄዱ ጠቅመዋል ማለት ነው።
በጣም ይጠቅማል። በጣም ይጠቅማል። አንድ ብቻ አይደሉም፣ ሰባት ናቸው።
ከሰባቱም ጋር ነው የምትዞረው። ዛሬ ከአንዱ ጋር ና ዛሬ እኔ እንደዚህ አድርግልሃለሁ ይልሃል።
ደግሞ ከኔ ጋር ይለዋል። አዎ።
እና ያ ሁሉ አለፈ። መንጃ ፍቃዱ እንዴት ወጣ አትልም። ስድስተኛ ወር ላይ ID መጣ። ሰባት መግቢያ አካባቢ ላይ ID መጣ። የሆነ ስራ መጣ። በ gate pass የሚገባበት ሚና
ገብሮ።
ሰይድ ያለው ሚና port በ ID ነበር የሚገባው።
ሚና port።
እና ያን 6 ወር ከነሱ የነዳሁት ሰባተኛ ወር ላይ ID ሳገኝ ልጁ ተማምኖብኝ ሰጠኝ መኪናው። ሚና ውስጥ ብቻ ማለት ነው። በጣም ብዙ ሺህ ቶን ነበር የሚነሳ።
ይሄ ገብሱ የመጣው
No, አይደለም፣ ገና ሚና ሲሰራ ሚና port ኡ ሲሰራ መሀል ላይ የተከመረው ደፋ በሚሊየን ቶን ነው።
Port ሲሰራ ሚና።
እሱን ወደ ጉድጓድ ውስጥ መጨመር level የሚደረግ ነው። አንድ ወር እሱ ሰራ።
በስመ አብ።
እነሱ 7 7 ሺህ ያገኙ፣ ለእኔ 4,000 ብር ሰጠኝ። 3,500 ብር ሰጠኝ፣ ግማሹ ሰጠኝ። ሰው እንዴት ነው ምናምን አለ። ኧረ እኔ ግን ደስተኛ ነኝ።
እንዴ በጣም
መንጃ ፈቃድ የለኝ፣ በ ID ነው የሰጠኝ። መኪናዬን parking አደርጋለሁ፣ ከእሱ ጋር እወጣለሁ። ጠዋት እመጣለሁ፣ ነዳጅ ቀዳልኛል።
እዛ ፍተሻ የለም ግን port ውስጥ?
ID ነው የምትሰጣቸው። ID ትሰጣለህ፣ ትገባለህ። Safety ዎች አሉ። አትንቀጨቀጭም። ከመኪና ኋላ ነው የምትሄደው።
አዎ፣ ከመኪና ኋላ በዛ ላይ ደግሞ speed ኡ limit ነው።
ፍተሻ ምናምን Speed አለው። ከ30 ምናምን በላይ ትባላለህ። ያው ሜዳ ነው ገና አዲስ የተሰራ ስለነበረ ምንም ያን ያክል ምንም የለውም።
ገና የተሰራ ነበር። አዎ።
አንድ ወር ሰራው። ልክ አንድ ወር እንደሰራው መኪናዋን አቆምኳት። 3500 ብር አለ፣ ከራሱ 1500 ተቀብየው መንጃ ፈቃድ ተመዘገብኩ።
መንጃ ፈቃድ።
ፈተና ነው ለካ። ልክ መንጃ ፈቃዴን ተመዝግቤ ትምህርት ሲጀምር ስንት ጊዜ ነው ስለው 2 ዓመት ይለኛል። ስንት ጊዜ ነው ስለው አመቴ። ስንት ጊዜ ነው አንተ? እኔ ገና 8 ወሬ ነው። ኧረ እኔ አንበሳ ነኝ። ሌላ 8 ወር በሽታ እየወደቁ እየወደቁ ነው።
ገና እየወደቁ እየወደቁ እነሱ እየወደቁ
አንዱ ስንት ጊዜ ነው ስለው ኧረ ከፈለገ አይምጣ እኔ አመት ከ3 ወሬ ነው ቀለም እሰራለሁ ይለኛል።
ለተላምዶ
እኔ አመት ከ3 ወር ምን ልሰራ
ላሽ ነው። አሁን ብዙዎቹ እኮ ላሽ ናቸው። መንጃ ፈቃድ ያላቸው መጀመሪያ ስራቸው ላሽ ነበሩ። ግድግዳ የሚልሱ የነበሩ።
በጣም ከባድ ነው። ከዛ ወላሂ አንዳንዴ መታገስ፣ ፈጣሪ ጋር ያለ ጽናት፣ ነገ ይስተካከልኛል ብለህ የምታስበው ከልብ ከሆነ ለዛ ነገር ወላሂ ነው የምልህ። የዛኔ የነበረው እንትን ከባድ ነው።
አይ ነው አውቀዋለሁ እኮ። የመንጃ ፈቃድ ደግሞ የእነሱ ጊዜ በጣም የሚከብድ ነው።
አሁን ላይ ያ ነገር የለም።
የእኛ ጊዜ Easy ነበር እኮ።
ከባድ ነው።
ከባድ ነው።
ብታምንም ባታምንም በ2 ወር ከ12 ቀን መንጃ ፈቃዴን ጨረስኩ።
ያልተለመደ ነው እኮ።
በ2 ወር ከ12 ቀን ትሬላ መንጃ ፈቃድ የጨረሰ ዶሃ ላይ ከባድ ነው።
ይጥሯል እኮ።
አይ፣ እኔም እንደዛ ነው የጨረስኩት። የትንሹ ቢሆንም ግን እንትን ይፈልጋል፣ እድል ይፈልጋል፣ እድል ይፈልጋል።
የትንሹ ነው። ለምሳሌ
ሳንቲም ሳንቲም ምንም ቤስት ብትሆን አሁን ለምን
አንድ ብር አልከፈልኩም። እንዴት እንዳለፍኩ ነገር ነው።
ምን
ጽሁፍ ጀመርኩ። በ22 ቀን ጽሁፍ ጨረስኩ። ልክ በ22 ቀን ጽሁፍ ሲጨርስ L ለመማር አንድ ወር ትቀጠራል። ለመማር፣ ለመፈተን አይደለም፣ ለመማር።
ለመማር። ስራው እሱ ነው እኮ።
ከዛ አንድ ኤርትራዊ ጓደኛ ነበረኝ ዴቭ የሚባል፣ እንዴ ከኔ ጋር አብረን መተና እንዴ ሰጠንክ፣ አንተ አልሰጠኝም የእሱን ያንተን የሰጠኝ ይለዋል። ኧረ አብረን መተን የሰጠንህ ምናምን ሲለው እሺ ግቡ ግቡ አለ። ሰው ያልተከራከረኝም አንድ ወሯን አተረፍኳት። ገባ። 10 ቀን ነዳው፣ ፈተና አስቀጠሩ። 15ኛ ቀኔን L ጨረስኩ። ተግባር ለመፈተን 2 ወር ይፈልጋል። ለመፈተን ነው።
አዎ፣ ለመፈተን።
ኤርትራዊ ነው ቀጣሪው። ለኤርትራኖቹ አንድ ወር ከ10 ቀን አንድ ወር ያደርግላቸዋል። ሁሉም ሲገቡ 2 ወር፣ ወር ከ20 ቀን ምናምን ይባላሉ። ገባው አየዋለሁ፣ ያየኛል። እም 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 ሹ ይለኛል። ከየት ይምጣ አረብኛ? ሰበር ሰበር ብዬ ወጣውና ባለቤቴ ጋር ኢትዮጵያ ደወልኩ። በአረብኛ መንጃ ፍቃድ ፈተና ላስቀጥር ነው ይለኛል። እለዋለሁ። ንገሪኝ፣ ምንድን ነው የምለው? እንደዚህ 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 ባነገረች በዚህ በዚህ No፣ እሱም በኋላ እመለስበታለሁ።
ኖራለች እሷ እዚህ?
አልኖረችም፣ ግን ያው ኢትዮጵያ ነች ያለችው። በዚህ በዚህ ይዤ ገባ አለኝ። አናይቢ በዛች በባንጋሊ አረብኛ እኔ ፈተና ላስቀጥር ነው የመጣሁት አለኝ። من وين አለኝ። أنا ኢትዮጵያ። አማርኛ አረብኛ አትችልም አለኝ። በአማርኛ ማለት ነው። አማርኛ ትችላለህ? ትንሽ ትንሽ አለኝ።
በእናትህ።
ከዛ ምን ልበለው? አማርኛው ጠፋብኝ።
ይጠፋል በደስታ።
በደስታ አማርኛው ጠፋብኝ። ከዛ በቃ ፈተና ምናምን አልኩት። አንድ ወር አደረገልኝ። ኧረ ብዙ ነው፣ በጣም ተሰቃይቻለሁ አልኩት በአማርኛ። ለካ እሱ አይሰማኝም። እሱ ትንሽ ትንሽ የሚለው ዝም ብሎ ከሰው ጋር መግባቢያ ነው።
ከሰው መግባቢያ፣
Please help me አልኩት። After 5 days test አለ አላለኝ።
Yes
ትችላለህ ወይ አለኝ።
ከ5 ቀን በኋላ ፈራው ደግሞ ከወደክ ምናምን የሚባል ነገር አለ። ከዛ እችላለሁ አልኩት።
በቃ ያመጣው ይምጣ።
ተወከል ኋላ እችላለሁ ብዬ ወጣሁ። ከ5 ቀን በኋላ፣ 5 ቀን ማለት ያው የመጀመሪያው ቀን አነዳም፣ አምስተኛው ቀን ፈተና ነው ያለ 3 ቀን ነው training የምታደርገው። Training ለማድረግ አንደኛው ቀን መጣው። ሁለተኛው ቀን ላይ 50 ብር ሰጠው፣ ፊቴ ላይ ወረወረብኝ። መስሪ ነው። 50 ብር ስጠው ተብዬ እሱንም እኮ 50 ብር ሌላ ሰው ነው እኮ የሰጠኝ። ይሄን ግጨው ተብሎ ራይድ ነው የሰጠኝ። ስሰጠው ፊቴ ላይ አልወረወረብኝም።
እሰይ።
ያው ፍላጎት ምንም አይነት ነገር ውስጥ ብትሆን ኢትዮጵያዊነት ይፈታተናል። አነሳውና ኪሴ ውስጥ ከተትኩት።
በቃ
ፈተና የተከነሰለ 2 ቀን ተጨመረልኝ training። 5 ቀን ነዳው። 27 ሹፌሮች ተፈተነ። አይ ሁለት ልጆች አለፈ።
በለው።
25 ተማሪ ወደቀ።
ፎርቱና ይላል።
በጣም።
በ2 ወር ከ12 ቀን መንጃ ፈቃዴን ጨረስኩ። 300 ብር ከየት ይምጣ?
መንጃ ፈቃድ ታውጣ 300 ብር።
የካርዱን።
መንጃ ፈቃድ ማውጫ 300 ብር ከየት ይምጣ? ፈተና ነው። ተሳክቶልን ፈተና ነው።
አዮ የሆነ ሁሉ ነገር ጨርሶ ይከብዳል 300 ብር።
300 ብር ይከብዳል። ግን በዛ ሰዓት ስጨርስ ደግሞ የዛኔ የማይፈልጉም ሰዎች ይከፍሉልሃል።
አዎ ጨርሰሃል።
ጨርሰሃል።
በቃ እጃቸው ላይ ከእጃቸው ወጥተሃል። በዛ ደግሞ የእነሱ ስራ ነገ ደግሞ ይጠቅመናል ብሎ ስለሚያገኙ ማንም እኔ እከፍላለሁ እባክህ ተው እኔም እከፍላለሁ ብሎ ይከፍልላል ሰው።
አዎ፣ ከብዙ ፈተና በኋላ መንጃ ፈቃዴን ጨረስኩ። መጀመሪያ ግን የነገርኳት ለእናቴ ነው። መጀመሪያ የነገርኳት 10 ብር ካርድ ሞልቼ ለእናቴ ነገርኳት።
የ mother ዱዓም ጸሎት በእናት ደስ ይላል እኮ።
አታውቀውም እኮ መንጃ ፈቃድ ጨረስኩ እንኳን ደስ አለ ምናምን ነው እንጂ ስሜቱን አታውቀውም። ግን እኛ ጋር ያለው ከባድ ነው። በዛ ሰዓት ያሳለፍከው 7 ወር ሰው ጋር አመት ሆነ ማለት ነው። Almost ወደ 9 ወር ከምናምን ተቀመጥኩኝ። አስበው ስራ ግን ያው አልሐምዱሊላህ ያ ሁሉ አለፈ። ታገስኩበት፣ አተረፍኩበት። ቀጣዩን እንግዲህ በኋላ አጫውታችኋለሁ።
ደስ ይላል።
አንተ በኋላ ደግሞ እኔ ደግሞ መንጃ ፈቃድ ሳወጣ እኔም በ2 ወር ከ15 ቀን ነው የጨረስኩት። ለዛውም ወድቄ አንዴ ወድቄ ገባው። በሳምንቱ እንትን ተፈተንን ኮምፒውተር፣ እሱን አለፍኩኝ። ከዛ አበሻ ገብሬ የሚባል ሰው እያለ ምናልባት የምታውቀው ከሆነ።
ካርዋ።
ካርዋ ነበር። ከዛ ወደ እንትን ገብቷል።
ደላ። ደላ ወይስ
ነው እዚህ ዶሃ።
Okay ዶሃ።
በ10ኛው ቀን አስቀጠረልኝ። አሪፍ አድርጎ አስተምሮኝ ማለት ነው። በ10ኛው ነው በ15ኛው ቀን አስቀጠረልኝ። በ15ኛው ቀን ወደኩ። የሆነ በጣም የሚጮህ ሰውዬ ነበረ ነገር ያለው ባለፈው በራ በራ አለኝ። ምንድን ነው ያበራሁት ብዬ ስል ውጣ ውጣ እኮ ነው የምትባለው አሉኝ ከኋላ። ወድቄ።
License ላይ ግን በጣም ነው እንደዚህ እኮ በጣም ችግር ነው።
የሚያደናብሩ።
ሁሉም የራሱ ታሪክ አለ።
ያደናብራል።
አደናበረ።
ታሪክ አለ።
ምን እንደሆነ ታውቃለህ?
አንተ እኮ ሹፌር ሆነህ ራሱ ትደናበራለህ።
ምን ሆነ መሰለህ?
እስኪ አሁን ሹፌር ሆኖ እንደዚህ አይነት ፖሊስ ያጋጥመው ፈተና አለ ቢባል ቃሉ ፈተና የሚባለው ቃል Especially
ፈተና በሚለው ብቻ ነው።
Tension ያደርጋል።
Tension አለው።
ሰውየውን አንተ ሳትነዳ ሰውየውን አይተህ የሚፈትንህን ሰው እንደምታልፍና እንደምትወድቅ ታውቃለህ። በቃ ሰውየውን ሳይሆን እንደምወድቅ አወቅኩኝ።
ራስህ መጀመሪያ ጥለሃል አንተ።
እ?
ጥለዋል በቃ።
No አይደለም።
አንዳንዴ የሆነ በጣም Confuse የሚያደርጉ
Confidence አለ። ፊቱ እንደዚህ አንዳንዴ እኮ ፊቱ ገቢና እኮ እንደኔ አይነት ፊት ሆኖ የሚያስፈራ ፊት ሆኖ ገብቶሃል። የዋህ አለ ልክ እንደኔ ማለት ነው። ደግሞ የዋህ መስሎ ደግሞ
ነው የሚጮሁ የሚሳደቡ አሉ እንጂ የሚጮሁ የሚሳደቡ።
እሱን እኛ ብንፈርድ አይሻልም?
ደግሞ ሶስት chance ምናምን ሲሰጥ ፋይሉ እኮ አንድ እኮ ነው፣ ይወራረሳል፣ ይቀበሏል። እና የመጀመሪያው X ያደረገብህ ያኛውም እንደዚህ
ውርስ ስማ፣ የቤት ውርስ ይወራረሳል።
እዛ ላይ ነው focus
No፣ የምሬን No, አይ ሸዋ ሸዋ።
የሚለው ሰማ የቤት ውርስ አስመሰለው እንደዚህ ይወራረሳል።
ዝም በለው። ይኸውልህ ሸዋ እንትን ይሄ የፈተናው ገጹ አንድ ነው የሚሰጥ። ሶስት እድል አይደል ያለ?
Page one ነው።
እዚህኛው ጋር የሰጠህን X ይሄኛውም ይሰጣል። Careless ሆኖ ነው ተመሳሳይ
እዛ ላይ
ሲያየው በቃ መጀመሪያ አያይም አንተ
አንተ ላይ ነው በቃ።
No በነገራችን ላይ እኮ እነ ሸዋ እኮ ሲፈተኑ እኮ በመስኮት እኮ በመስኮት።
በቃ። አይ ምልክት ተጠይቀው ነው እኮ። እኛ እኮ በኮምፒውተር ነው የተፈተነው።
ኧረ እኛ በኮምፒውተር እነ ሸዋ እኮ شنو هذا ምናምን ሲሉት በእንግሊዝኛ ዝም ብሎ ሸዋ ከፈለገ ሪያል ማድሪድ ይለዋል። خلاص ነጃ ይላል። እነ ሸዋ እኮ እንደዛ የተማሩት አይደል እንዴ? እነ ሸዋ እኮ እንደዛ የተማሩት።
እኛ ትምህርት ቤት እንደ የለም እኛ ጋር።
ግን እናንተ ጋር እኮ በደንብ ይሰጡ ነበር እኮ።
እኛ ጋር የእኛ ስንመጣ እንደ ፈተና ምን መሰለህ፣ ግን በነገራችን ላይ የኛ ይከብድ ነበር። N እና S ነበር። N S S ፈተና አለ። S እንደዚህ ትሬላውን S ፊደል የለችም እንደዚህ እንትን እና በዛ የምቆሰቆሰው እኛ ስንመጣ እንደዛ ነው።
አስቀርተውታል እሱ።
እና የቃል ፈተና ምናምን ምልክቶች give way, okay, no overtaking፣ ሆስፒታል አለ፣ ጥሩምባ ታርግ ምናምን እንደዚህ እንደዚህ አምስት እና የሚፈተን ፈተና አለ። ምን ፈተና ሰናያ ውስጥ ነው እኮ ከተማ ሰናያ ውስጥ ነው።
ፈታኙ አያውቀውም። በነገራችን ላይ ፈታኙ የሚጠይቅህን give way Stop sign ምናምን አያውቀውም።
አያውቀውም።
ሲጠይቀው ሌላ ነገር ነው የሚመስልህ። ጉድ ኸላስ ኸላስ ነጃ ምናምን ይላል።
አንዴ ባረሰው ሳምሶን ደምሴ ይባላል። ይሁን ይበላሉ የሆነ ሰውዬ እንደ ሌበር አይነት ነገር እንደዚህ ይዞላል። እንደዚህ ይሁን ይበላሉ።
يلا كويس كويس።
انت زين አለ።
እዛ ሁለተኛውን ስፈተን ልንገራችኋ። ሁለተኛውን ስፈተን No፣ አንድ በእኛ ጊዜ እንትን ነበር፣ ሁለቴ ነው ፈተና፣ ሶስቴ ነበር።
ሁለቴ ወድቃል።
Half ነው የከፈልከው?
አሁን ሁለቴ አድርገውታል። No፣ አሁን full ም ብከፍል ሁለቴ እኮ ነው። ሁለቴ ከተደረገ በኋላ እኔ license ያወጣሁት I think 2017 18 አካባቢ። ሁለተኛውን ልፈተን ሄድኩኝ። ስማችን ተጠራ፣ ወጣን። ሽማግሌ ሰውዬ መኪና ውስጥ ቁጭ ብሎ ስማችሁ ሲጠራ አትሰሙም፣ የት ነበራችሁ ብሎ እሪ ያለ። ገና ሳንገባ እኮ የተሳደበው። ተስፋ በቃ ወደቅኩ አልኩ። ከዛ ገባ። ገቢና ያለው ልጅ manual gear ሲቀይር አላየው እንዴ፣ እኔ አውቶማቲክ ነኝ አልኩኝ። አንተ አላገላገል ወጣው፣ ሂድ ሂድ ውጣ ውጣ ከዚህ ያለ አባረረኝ ሰውየው። ቁጭ አለ። እዛ የሚፈተነን ጠፋ። መጨረሻ ላይ የሆነ ወጣት ካታሪ ኮከብ ያለው ምናምን መጣ። እያሳቀን እያጫወተው ነው ሁላችንን ማሳለፈን።
አዎ፣ ደስ ይላል።
አሁን እኔ አሁን በድል ያ ሰውዬ ቢሆን ይጥለኛል።
ጦስህን ይዞልህ።
እንዴ?
ደግሞ Gear ከባድ ነው።
እ?
Gear ከባድ ነው። ይሄ መጠብ ላይ አይታገሱም።
No gear አለ ገና።
የእሱ አውቶማቲክ ነው እኮ።
ቫላት ካይ ይወጣባል ወይ ሞተር ይጠፋባል።
ሰውየው ገና እኮ እየገባን እኮ ነው። እስካሁን እናንተና እንደ የምጠብቀው ምንድን ነው የምትሰሩት ውስጥ እያለ እየተቆጣ ነበር። ይህ ሰውዬ አሁን አያሳልፍም።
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 በእርግጠኝነት አንድ ተማሪ አያልፍም። ሁሉንም ይጥላቸው።
የሚገፋው።
ዳሞ እኮ ያንተ እኮ አውቶማቲክ ነው አይደለ? አውቶማቲክ ነው የተፈተነ። Gear ቢሆን በቃ
እነሱ ግን እንትን ነው gear ሲቀይር ነው፣ gear ሲቀይር እኮ ነው ያየሁት።
ግን ምን ሸዋንድ ምን ገጥሞሃል?
ኧረ በ gear ነው
AC ያጠፋ ሰው አለ።
እንደው gear
AC ያጠፋ ሰው አለ።
አዎ፣ gear።
ፈተና እየተፈተነ ትሬላ ላይ خلاص وقف ምናምን ሲለው ዳር ያዘና በሱ ቤት ሀበሻ ደግሞ ባለጌ ነው። ልትፈተን ስትሄድ belt አርግ፣ hazard አብርተህ ውረድ ምናምን ይላል። አንድ ብሬኩን ሳበና hazard አበራለሁ ሲል AC ውን compressor ኡን አጠፋው።
AC
ልገለኝ ነው።
خلاص fail ውረድ ምናምን እና ምን አጋጥሟል እስቲ?
አዎ፣ እኔ ፈተና ላይ ንዳ አለኝ። LB መኪና ነበር ታስታውሳለህ? LB ማርቼዲሶቹ ድሮ አበባ ገዳ ነበሩ። LB መኪኖች አሉ፣ ጊሮች ናቸው። እና ድሮ ሙሳ አበባ ገዳ ፋክስ አላቸው። እንደዚህ ሀይሎ እና ፋክስ አላቸው፣ በጎን በኩል አላቸው። እና ስድስት ግማሽ፣ ሰባት፣ ሰባት ግማሽ፣ ስምንት፣ አምስት ግማሽ ነው። ከአምስት በኋላ ጥፊ ነው። ከአምስት ጥፊ ልክ መጨረሻ ተፈተንኩ እኔ ነኝ። አዲሱ ራያ መንገዱ ላይ ነው። አምስት አደረኩት ያለ ኳታሪ ነው ያለ አምስት አደረኩት። ጣርገ በዶቤ ነው አንዳንድ እንደዛ ራሴ መቆላ አይደለም። ስድስት አደረኩለት። ከዛ አሁን ካሁን ቀየረ ሲል ስድስት ግማሽ አደረኩለት። ይህ ሰባት አደረኩት። ሰባት ግማሽ ነው። ወግፍ ወግፍ አድርጌ አቆምኩለትና ጥፊውን መታ መታ አድርጌ ልክ ፎሌ እንዳልከው ወደ ጥፊውን ተመልሷል ወደ ዜሮ። ሌላ ሹፌር ካመጡ ማርሽ አስገብቶ እንዲህ ሲል አምስት ነው የሚገባል። ለምን አምስት ላይ ነው ጥርሱ እንደለው من وين أنا ኢትዮጵያ شنو هذا؟ Can speak English? Half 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 more half up down up down። ፋክስ እንግሊዝኛ ቋንቋ ችግር የለም። አይ የሆነ ይሄ ፋክሱ ይሄን አውቀዋለሁ። ይሄ እንዲህ ይሄ ግማሽ ረጅም ነው ግማሽ አጭር ነው ማለት ነው። والله العظيم አለ أول مرة ليش ከዛ በኋላ
አይቼ አላውቅም።
أول مرة شوف አይደለ ባሱ ከተልና ይዞን ሄደን ካርጎ ውስጥ ይዞን ሄደና ሳሉ አላቸው። እሺ ይሄ driver ነው ሲነዳ አይቼው እንዴት ግቢ ውስጥ ነው ግቡ ግቡ አላቸው። ሶስት ገቡ ስነዳ አያችሁ ሶስቱ ማለም ነው አለ ማለት ነው። ይሄ እኮ ማለት እኮ ነገሩት እንዴት ነች እኔ ብዙ ጊዜ ፈትኛ እንደዚህ ነው ካላስ ብቻ እንተኛ ቢሮ ቁጭ ብለን ወደ ስንት 26 ልጆች ነን። ከዛ በኋላ ሶሪያዎች አሉ፣ ከሀበሻ እኔ እንዳለው ኤርትራኖች አሉ። ከዛ በኋላ መሀል ማለት سواق هذا سواق አለ። ኧረ سواق ነው ይሄ driver ነው። ወላሂ ተታረፈ ማለት ሁሉ የሚያልፈው ስምንት በቃ።
ግን ቋንቋ ላይ አሪፍ ነኝ ብለሽ ነበረ። سواق ን በምን አወካት?
እ?
سواق ን በምን አወካት?
ያ መጨረሻውን ከውስጥ ነው سواق ያለኝ ነው። እንዴት ነው የተወጋውን ትረሳለህ መጀመሪያ። ከዛ በኋላ እሱ ማንም ነው አላቸው። መጨረሻ ላይ በቃ መንጃ ፈቃድ እንደጨረስኩ ያው እኔም ብዙ አልተቀመጥኩም እንደ ኢብሮ በ company ስለመጣን Company ደግሞ ምን ያስባል መሰለህ ታስታውሳለህ ኢብሮ ያኔ ለእኛ 300 ብር 300 ብር ላይ ስናቸው ደግሞ ለምግብ ምናምን እያለ እንትን ይላል እና የተጎዳሁት ነገር የለም ያኔ ያው እግዚአብሔር ይመስገን ብዙ ገጠመኛል እኛ።
Company። ለእኛም
ግን ብዙ ሀገር እንደሚሄደች ብዙ ብዙ ታሪክ እንዳለ ነው የሚሰማን።
አዎ special አንድ የማረሳው ይሄ ከባድ ነው ለእኔ ስቃለሁ አሁን ሳስታውሰው። ክረምት ነው ወቅቱ። ከጅዳ አራግፈን እኔ ሙዘሚል ጦሩ የሚባል አለ ሌላ company ነው፣ እኔም ሌላ company፣ አራታችን የተለያየ company ነው። እኔ ሙዘሚል ጦሩ፣ ይመር የዱባይ ልጅ አለ ይመር ይባላል። አንድ ደግሞ ሀይሌ ነው I think ሀይሌ ነው። ከጅዳ ያመጣ ነው። ክረምት ነው ኃይለኛ ዝናቡ እንደዚህ ነው እየመጣ ያለ ያው ልክ ጣይፍ ደግሞ የጣይፍ መንገድ ደግሞ እንደ ኢትዮጵያ ነው። ገደልም ዳገትም አለ። እዛ ሀገር ዝንጀሮ አለ፣ በጣም ዝንጀሮ መንገድ አለ።
የት?
እዛ ሳውዲ ውስጥ፣ ሳውዲ። እና በቃ ብዙ ቁልቁለት ወርደናል። ትንሽ ዳገቱን ጨርሰን በቃ ቁርስ እንብላ፣ ሌሊቱ ስንጓዝ አድረናል። ዝናቡ አሁን ቀንሷል። በቃ ቁርስ እንብላ ተባብለን ሙዘሚል ጥሩ ከፊት ነው፣ እኔ ሁለተኛ ነኝ። ታዲዮስ አለ፣ ሀይለ አለ አራተኛ። ቆምን። ልክ እንደዚህ ዳገት ነገር ነች። ቆምን። በቃ ሁላችንም ወረድን። ሁላችን መስኮት ከፍተናል። ቅዝቃዜ ስለሆነ ሲያጠቅም ቅዝቃዜ መስኮት ከፍተናል። ወርደን የኔ መኪና ጋር ተላጃው ተከፍቷል፣ የሀይሌም ተከፍቷል። ከዛ ምግብ ለምንሰራ ስንል ብትዞር ስንል ዝንጀሮ ቆሞላል እንትን ቋጥኙ ላይ። ኧረ ዝንጀሮ ማለት ሳሳቅና ዝንጀሮ ስል ብድግ ብሎልህ በመስኮት የሙዘሚል ጦር ውስጥ ገባል። እኔ ነው ያየሁት። ኧረ ሙዘሚል ሙዘሚል ዝንጀሮ ገባ እንትን ውስጥ መኪና ውስጥ ወላሂ በል እግዚአብሔር ወላሂ በል ኧረ ገባል። እግዚአብሔር የምነግርህ ላይ ገብቶልን ፓስፖርቱን ይዞት ወጣ። እዛ ጋር እኮ አለ orange ምናምን አለ፣ ፓስታ ምናምን አለ። ፓስፖርቱን ይዞት ሄደ። ወይኔ ይኸው እግዚአብሔር እኔ ታሪኩ እኔ አለቅሳለሁ ነገር ፓስፖርት ይዞለታል። ወይኔ ፓስፖርት ይዞ ወይኔ ያ ዝንጀሮ ደግሞ ብላ ነገር ፓስፖርት እንዲህ page ኡን እየገለጠለ ይስቅ እንደዚህ እግዚአብሔርን ልነግርህ ፓስፖርት ይዞ ከዛ በኋላ እያየ አለ ምን ልበለው አለ።
Fruit እያለ ነው ፓስፖርት።
በቃ ነገሯ ምን ብዬ ላላ ብዬ ምን ላላ ብለህ የልጆች አባት ላላ እግዚአብሔር ላላ ብለህ የልጆች አባት ምን ልበለው ይላል።
ልበለው ተመችቶኛል።
ላላ እኔ የዛን ሰዓት ትሬላ ላይ ልከበላል በሳቅ ላላ ብለህ የልጆች አባት ትስቃለህ፣ ሸዋን ትስቃለህ። በአንተ ቤተሰብ እሺ ምን ላድርግ አልኩህ። በቃ ዝም ብለህ ፈጣሪ ለምነው ምን ልበለው በቃ የዝንጀሮ ቋንቋ አንችልም። እስኪ የምታውቁ የላችሁም ይላል። ደጉ ጨንቆት ነው እኮ እሱ። መጨረሻ ላይ ዝንጀሮ ያህል ኧረ ፔጁ እንዳይቀድስ ባለ እሺ ፔጁ እንዳትቀደጅ ፔጁ ላላ ብለህ ላላ ብለህ መጨረሻ ላይ ቆይ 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 አለ ኃይሌ ከመኪናው ሲልና fruit ሙዝ ምናምን ምናምን አደረገልህና ልክ በፌስታል አድርጎ ወደ እንትኑ ጋር ወደ ሲያሳየው ዝንጀሮን አየሁ አየሁ ነው እግዚአብሔርን እኮ አየሁ አየሁ ነው ፓስፖርቱን አየሁ እንደዚህ ወረወረ ወደ ታች። አላህ ይስጥልኝ አላህ ይስጥልኝ። ወይኔ ደግሞ accent ኡ ያስቃል። አላህ ይስጥልኝ አላህ ይስጥልኝ አላህ ይስጥልኝ። ወይኔ ከዛ ከጣይፍ ጀምሮ እስከ ኳታር እግዚአብሔር መንዳት አቃተኝ። ሀ ሀ ሀ ሀ እስቃለሁ እስቃለሁ እስቃለሁ።
እያስታወስከው ማለት ነው።
ሲደውሉ ስልክ እግዚአብሔርን imagine አንተ ስልክ hello ልክ እሱ ከደውልብኝ አልችልም። በቃ እንዴት ልንዳ መጨረሻ 90 ላይ አሰርኩትና overtake አደረገው ነው ሳየው ያየኛል ፊቱ ራሱ ያሰቃል። ሙዘሚል ጥሩ እንዲህ ያነባል። ኳታር ደረስን። ከባዱ ጨዋታ ኳታር አይደል እንዴ? ኳታር አቦ ሰምራ ስንገባለን ከዱባይ መጡ፣ ከኩዌት የመጡ እንዳለ የዱባይ አቦ ሰምራ ዛሃማ ነው እንዳለ ገባን። ባዶ ነን። ጀዋዛት ስንመጣ እናስመታለን። ጀዋዛት እንደዚህ ዛሃማ ነው አይሰሩም። ብዙ ጊዜ ጉምሩኮች እዚህ late ያደርገዋል። ተሰልፈው ብሏል። እየሳቅን ልክ ሙዘሚል መጣ ከያዝን መጨረሻ ላይ አቦ ሰምራ ስንገባ እንዳለ የሱ company ልጆች አገኘን። ሳያቸው ቁጭ አልኩኝ። ምን ስል እንዴ ሙዘሚል ምን ሙዘሚል ምን ሆነ? በእኔ ሳቅ ሌላ ዜጋ ይስቃል። ምን ነው ዝንጀሮ ዝንጀሮ ምን ይሉኛል። ዝንጀሮ በድንጋይ መቶ አይደለም ፓስፖርቱን ወሰደበት ስል እንዲህ ነው ሰውዬው መጣ። ዋናው ሟይ ነው ጀዋዛ ሶስት ኮከብ ያለ ዝም ብሎ ሌሎቹ ዝም አሉ። እኔ እንዴት ዝም ልበል? ሽኑ ነኝ እንዴት ላውራ? እየሳኩ ነው እያለቀስኩ ነው። ታልታል ብሎ ይዘገባ። ሌሎች ሟዮች የኔ ሳቅ እያዩ ሌላ ጉምሩኮች ይስቃሉ። ምን ሽኑ አለ ቁጭ ብዬ እንዴት ላውራላቸው? ዝንጀሮ ባረኛ ኬት ምታል እግዚአብሔርን ቁጭ ብለን ሳይሆን በሳ ከዛ በኋላ ናስር ይባላል ጓደኛ ናስር ታውቀው ነው I think ናስር መጣና ናስር ስነግረው እንዲህ ስነግራቸው አልደከመውም እነሱ ወይ ጀዋዛ ጅብጅቡላችሁ አራታችንም እንዲህ መታ ያለ ጥሩ በቃ ተመቶልን በዛ ጨዋታ እና ጣይፍ ትዝ ከጅዳ ስመጣ ገጠመኝ ይሄ ነው የሚያስቀኝ። የሙዘሚል ላላ ብለህ ላላ ብለህ ላላ ብለህ ላላ ብለህ እኔ ያስቀኝ በጣም እሱ ሳስበው ኧረ
አለ ግን ሙዘምል ባገኘው ደስ
ሙዘሚል እዚህ ሀገር አሁን ኢትዮጵያ ገብቷል።
ብዙ ታሪክ አለ። አዎ።
ይሳቀቃል። አሁን ብሔረ ጽጌ ምናምን ሲል አይሳቀቅም? ዝንጀሮችን ሲያይ።
አይ ግን
እና ብዙ ገጠመኞች አሉ። እኛ ለምሳሌ ተመስገን ይባላል፣ አሜሪካ ገብቷል። አሁን ወንደሰን ታውቀዋለህ? ወንደሰን የሚባል ጓደኛችን አለ። ከኛ ጋር union company እየሰሩ ወደ ዱባይ እየሄድን ከሳውዲ ክልል ወጥተን በጣሃ ይባላል። በጣሃ ወረቀት ጨርሰን ምናምን ዲዝኒ check አስደረገ ምናምን ሲላ ይባላል። የዱባይ ሲላ። ከዛ ከዱባይ ሲላ የዱባይ border እስከ አቡዳቢ ድረስ 375 ኪሎ ሜትር። ዱባይ ልክ ከአቡዳቢ ዱባይ ከገባ በኋላ ወደ አቡዳቢ ስትጠጋ መኪና የደከመ ከሆነ በየ10 ኪሎ ሜትር ወይ 7 ኪሎ ሜትር ወደ ቀኝ ገብተህ የደከመ መኪና ከሆነ ታሳልፋለህ። ከኋላ ደግሞ overtake ማድረግ አትችልም። Overtake ካደረግ 20,000፣ ትንሹ 10,000 ብር ነው ቅጣቱ overtake። ያን ሰው ስለሚፈራ ከኋላ ነው የሚከተለው እና ከኋላ ስልክ ቁጥር ይጻፋል። ትጽፋለህ አንተ ትሬላ አለ ትደውልና አሳልፈኝ ምናምን ትላለህ። Okay እና parking ውስጥ ገብቶ parking ትንሽ ሄድና ወደዛ ነው የምትወጣው። እና ማታ ነው፣ እኛ ወደ ሌሊት 2 ሰዓት ነው አካባቢ ነው። ቀስ እያልን እየሄድን ተመስገን ቦዝ የድሮ ታስታውሳለህ? 1924 ማርቼዲስ ቦዝ ኢትዮጵያ ያለች አውራ ጎዳና መንገድ መኪኖች እንደሱ አይነት የእነሱ መኪና እንደዚህ አይነት ነው። AC የለው፣ ሙቀቱ ጩኸቱ ገቢ ነው። ያ ታውቋል፣ ቦዝ መኪና ነው። ልክ አቡዳቢ ልንገባ ስንል ሁለት hump አለ። የማሙድ ዘፈን እየዘፈነ ነው በዛ መኪና በራሱ የሺ ሀረጊቱ እያለ ልክ የመጀመሪያ መብራት አምፑል አላየውም። መብራቱ ብድግ አደረገው። ስልክ እያወራ ነው በዛ ላይ የሁለተኛው ነው ላይ አንደኛውን ሳይጨርስ ሁለተኛው ብድግ ሲል እግዚአብሔር እጁ መሪው እጁ ላይ ቀረለት። ወዴት ሊሄድ? ኧረ መሪ ወለቀብኝ ቃል መስሎ ወዴት ሊሄድ? መኪናው እንደዚህ ወቀት ደግነቱ እግዚአብሔር ሲወደው ወደዚህ ነው። ወዴት ሊሄድ አለ። ወደ ቀኝ ወዴት ይሄዳል? ቀጥታ ሄደ። ኧረ መሪ ወለቀብኝ ያለ እና ያለ መሪ ቁጭ ብሎላል። ሰፌድ መስሎላል። እንደምንም ብሎልህ እሱ አቁሞልህ ከዛ ላይ ከ17 ፋት ለካ በአምፑል ለልቶልህ ነቅሎታል። እጁ ላይ ቀረበት። ከዛ እንግዲህ ያው ምላሰኛ አይደለም መሪውን ይዤ እንደውም ፊት እንዲህ መታ መታ ማድረግ ጀመርኩ። አበደል አበደል። እሱ ከባድ አደጋ ማለት እንደ ገጠመኝ የምቆጥረው ያው ጓደኛችን እሱ ገጠመኝ ነው የተመስገን መሪ እጁ ላይ ቀርቶበት ከዛ መሪውን አስረን ከፊትና ከኋላ እንደ ባልና ሚስት ከኋላና ከኋላ እየተከታተልን አቡዳቢ ደርሰናል።
አጅባችሁት።
አዎ። እና የማሙ ዘፈን ከዛ ቀን ጀምሮ የሻረጊቱ ስትለው ነገር እንደዚህ ነው እንደዚህ ነው የሚያየው። እና ሳይጨርሱ ዘፈኑ የሚጨርሰው ማለት ነው።
መሬት ንቅል።
የኔ ዘረ ብዙ አምፑል አዘልዘል ይሄኛውን አምፑል እንደዘል ደገመ ያኛውን ሲለው ወደ መሪ እጁ ላይ ቀርቶበታል። ሀረጊቱም ትሁን ምን እንዲህ አልሰማነውም የሚደቅ
ያው በ group እያወራችሁ ነበር የምትሄዱት ማለት ነው።
አዎ፣ ኮንፈረንስ እናወራለን። ገብቶሃል? አሁን አምስት ሰው ስድስት ሰው ታወራለህ ስትሄድ።
እንቅልፍም እኮ ያስቸግራል እኮ እንደዚህ እያላገጥክ ካልሄድክ።
ኧረ መንገድ ነው።
ኧረ ረዥም ርቀት።
ውይ እነሱ ደግሞ መኪኖቹ አሉ።
አገር ቤት ቢሆን ሰው አሁን እየቃሙ ምን እያለም ይሄዳል ሰው። እዚህ ወፌ
እዚህ ሀገር ላይ በዛ ስትነዳ በቃ ሙዚቃ ትከፍታለህ። ሙዚቃ ከልክ እየጮህክ ውይ ብቻ ነው ትጮኻለህ። እንቅልፍ
እቺ ውይ ያለችው ግን ሸዋንዳኝ እንዳናወራበት ብሎ ነው። እና የመጀመሪያ ኩብሪ ያለፍከው በውታ ነው።
የትኛው?
ጋብሮ ጭኖ እየሰሩ ነው አሉ። እና አንዴ ደግሞ እዚህ ሀገር አንዴ ካለፍከው የመጀመሪያውን ኩብሪ bridge ኡን ካለፍከው ቀጣዩን ለመዞር ሌላ ታብ
ጦሮጦስ ሄደህ ነው።
Long ነው።
አዎ። እና ጭኖ አለፈው አሉ። ሲመለስም ያችኛዋንም አለፋት አሉ። ሶስተኛ ደገመው አሉ። አራተኛ ሲመለስ ልክ ኩብሪውን ሲያይ ቆመ አሉ። አላልፍሽም ኡ እያለ ኩብሪዋን ወረዳትና እጅ ፍሬን ይዞ ተኛ። 2 ሰዓት ሁለት trip መሄድበት እዛው አቃጠለበታል። እና በጣም ከባድ ነው። የምሬን ነው የምልህ። እንቅልፍ በጣም ከባድ ነው። 18 ሰዓት እንነዳለን። እኔን ታምናለህ?
እንቅልፍ
ቀጥታ ማለት ነው።
18 ሰዓት ትነዳለህ። እንዲህ ቀጥታ ምንም ሳታርፍ ምን ሳትል 18 ሰዓት።
በጣም ከባድ ነው።
18 ሰዓት ትነዳለህ። ትሬላ ነው፣ ከባድ ነው።
ጭነት ሲወርድ እና ሲጫን ትተኛለህ ያችን ሰዓት።
ምንድን ነው?
ምን የትኛው ጊዜ ያሰኛል? ይጭናል። ትንሽ ብታርፍበት መሰለህ ይሄ ተርባን ይባላል ሸራ መታሰርበት የዛ ሰዓት አረፍ የምትባለው ከተማ ቆስቆስ ነው። ትሮረጣለህ። ለምን trip
ተርባን ለማሰር የባስ ይደክማል እንጂ።
ታረግፋለህ። እንደ አንድ ጊዜ ነው። Truckman የሚባል ደግሞ አለ። ፖሊስ ለማምለጥ በሌላ በራስህ በምታውቀው መንገድ የምታረግፈት። ለምሳሌ አሁን ዱዋ ከሆነ በ industrial area ገብተህ ውስጥ ለውስጥ አድርገህ ምናምን ትሄዳለህ። በዚህ በከተማ ትሄዳለህ። ከተያዝክ ፔናልቲ አለው። Truck man የዛ ሰዓት
በሰዓት ነው ደግሞ ያኔማ።
No፣ ሰዓት ሳይሆን መንገዱ ራሱ ክልክል ነው።
ክልክል ነው፣ የተከለከለ።
በሰዓት የተፈቀደ የለም እንደ አሁን ጊዜው።
ከዛ ሰዓት በኋላ እኛ 18 ሰዓት ቢላ እሱ አካቶ ነው እኮ።
አለ፣ ጠዋትና ማታ።
እሱ ሰዓቱ ከፖሊስ ለማምለጥ ምናምን የሆነ የሆነ መንገድ ትገባለህ። በዚህ ጋር ይሄን ለማምለጥ ሌላ ነገር በቃ ራስን እንትን ብለህ በጣም 18 ሰዓት ትነዳለህ። More ከዛ በላይ ምን ትነዳ ትችላለህ?
ከዛ በላይ ትነዳለህ እኮ። 18 ሰዓት እኮ የምልህ የምትነዳው እኮ ነው። ቤት መጥተህ ምናምን ስተኛ በእርግጠኝነት ወይ 4 ሰዓት ወይ 3 ሰዓት ነው የምተኛው። ተመልሰህ ደግሞ ጠዋት 5 ሰዓት ላይ ትወጣለህ።
ምን አንድ ቀን እንግዲህ ማዳት አውጣ በምን በሽተኛ ከሆነ በእንቅልፍ ለማውጣት እንደዚህ ብሎላል።
ከባድ ነው።
አንዴ ባረሳው ወድ ባሻ ይባላል። በህይወቱ ሽጉጥ አይፈራም፣ ቦምብ አይፈራም፣ ቺቺ የሚባለው በፈጣ ነው አይፈራም፣ አይጥ ይፈራላል። እየነዳ ልክ በርዛን ጋር ወምሰሄድ ከበርዛን ፊት ለፊት የሆነ ሜዳ የለም። ከዛ ከሚና ጭኖልህ እየወጠርክ በርዛን ሲያልፍ አይጧ መጣችና ተረከሱ ነጠላ ጨመር አከክ አከክ አደረገችው። እንዲህ ያነሳል አላየም። እንዲህ ሲል አይጧ ወይኔ ወድ ባሻይ አፈርሱ ነው ብድግ ብሎ ያገባሉ። ወድ ባሻይ ወይ ተዋሪዳ ወይ በደም መኪና ሞተር ብድግ ብሎ መኪናው ማርሽ ላይ አይደለም አፈሩ ይፈግራል። ምንድን ነው ስም ማለት ነው ይለኛል። ደረስ ወድ ባሻይ ብሎ ደግሞ ደነገጥኩ። አለው ምንድን ነው ሁለቱ ፊደቀት ዋጠው አይጥ ቢሆን እግዚአብሔርን ወድ ባሻይ አይጥ ከዛ በኋላ አይጥ አይጧ እኮ እግዚአብሔርን ከበረሮ ትንሽ ከፍ ነው የምትለው አስበው።
አንዳንዱ ያው phobia ምናምን ይኖርበታል።
ወስማ ያስቀኛል እሱ በቃ።
በአይጥ የሚፈራ ከሆነ አብሶ ወንድ።
በጣም እንደዚህ ገጠመኝ ግን ሲባል ቅድም ያልኳችሁ ጀለሶቼ ሰባት ነን አሉና በቃ እንደዚህ አርፈ ስራ ሲኖር ትሰራለህ፣ ከሌለ ፖሊስ ከያዘ ይሄ ያንተ ቪዛህ ነው።
በጣም በጣም ነው።
ይሄን አይደል አሳይተህ የመጣው? ልክ ፖሊስ ከያዘ أنا جديد جديد በለው አለችው። ምን በለው? أنا جديد أنا جديد። ቪዛውን ያየዋል፣ ይተወዋል። እንዳትፈራ ምናምን እንዳያስፈራሩ ምናምን አለችው። የቀን ስራ ለመስራት ወደ city center ይሄድላል ባስ ላይ እና የዛኔ አልፋዛ በጣም ተፍትሽ ነበር።
ይፈትሻል ባሳ።
እና ID የለውም ይፈትሻሉ። እና ልክ ባስ ሲመጣ አስቁሞ አልፋዛ ደግሞ አይወርዱም እኮ ሰዎች፣ እሱ ነው የሚገባው።
እሱ የሚገባው ባሱ።
አዎ። መጨረሻ ነው የሚቀመጠው ስለሚፈራ ከኋላ ተቀምጠዋል። ልክ ፖሊሱ በሩን ከፍቶ ሲገባ أنا جديد አለ። በሩ ከፍቶ እኮ ነው أنا جديد።
አልጠየቀውም።
ሳይጠየቅ።
ወይኔ የኔ ምስኪን፣ የኔ ምስኪን።
Tension ነው።
أنا جديد ሲለው እና እኔ ምን ላድርግ ይለዋል። ይሄን እንኳን አላስተማረችኝ፣ ይሄን ብቻ ነው በላ ያለችኝ እንጂ ሌላ አላስተማረችኝ። በአማርኛ እኮ ጸጥ ብሎ ቁጭ አለ። እና እንደዚህ ያጋጥማል። ምን የገጠመ ነገር አለ? እኛ ጋር ብዙ ነው ያለው። ይሄ የመንገድ ዳር ምልክት የመታው ልጅ አልሰማ?
ገጠመኝ በጣም ብዙ
እሱም የኛ friend ነው። አምስቴ ወድቋል። ተፈተነ ወደቀ፣ ተፈተነ ወደቀ፣ አምስት የተፈተነ ወደቀ። መጨረሻ ላይ መንገድ ላይ በሰው በልመና ምናምን አለፈ። ያኔ በቤተሰብ ተለምኖለት ይችላል፣ ፈርቶ ነው፣ ፈተና ስለሚፈራ ነው፣ ፖሊስ ስለሚፈራ ነው። እና ይኸው ጠይቀው ይመልሳል ሲባል ሰውየው ጠየቀው አሳለፈው። ስድስተኛው ላይ ትሬላ ከጀመረው በኋላ ድንጋይ እየያዘ አንተ እኔ ጣልከኝ
ታፔላዎች
እና አሁን ባብዬ ደግሞ አንተ አይደል ጣልከኝ፣ እዚህ ማን አለ ማን ያየኛል? ስንት ወር ያስቀመጥከኝ አንተ መንጃ ፍቃድ ሳልይዝ በጣም ብዙ ገጠመኝ አለና ይሄ በጣም ፈተና ላይ ያለ ጀለሳችን አብሮ የሚኖር ጀለሳችን ስንት ሰዓት ነው ፈተና ስንለው 11 ሰዓት ላይ አለ።
ታዲያ
እርግጠኛ ነው ሙቀት ሰዓት አይሆን ምን አገባኝ ይፈትናል ብሎኛል፣ ይፈትነኛል። ልክ ፈተና ላይ ሆኖ 1 ሰዓት ላይ ጀለስ ኧረ ልደውልለት ይሄ ልጅ ቆየ፣ አትደውልለት ምናልባት ወረፋ ካለ ይቆያል ምናምን ስለው ደወለለት። እዛ ቤት እኮ ነው አጠገቡ ያለ ፖሊስ። መልሼ ቆይ እደውልልሃለሁ ብሎ
ፈተና ላይ
ፈተና ላይ ውረድ አለው። እንዝል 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 እንዝል
ቀደለው ልጁን።
መጣ ቤት እያበደ ብቻውን እያወራ ተመካከራችሁ ነው የደወላችሁብኝ።
እስቲ አለማንሳት
እንዴ አለማንሳት
ማን አንሳ አለ?
ፈተና ላይ እኮ መዝጋት ነው።
ማን አንሳ አለ ይባል። እኔ እኮ ግራ ገባኝ። ለነገሩ እውነታችሁን ነው። ማን አንሳ አለኝ? እኔ አዎ፣ ብዙ
ረስቶት ነው በቃ tension ላይ ሆነ እኮ የማታደርገው ነገር የለም።
ይከብዳል።
AC ያጠፋሉ። በተለይ ደግሞ ትሬላ ላይ አይታገሱም።
ወደ ደማም እየሄድን ወንደሰን ታውቀዋለህ? Church ወንደሰን ቀይ ልጅ ወንዴ የሚሉ ከነ ተመስገን ጋር ከነ አብጀ ጋር ዩኒየን የሚባል company ነው። ወንድ ሹፌር ነው። እቺ ልጅ ጥፍጥራ የምትበላ እቺ አረቦች የሚበላት እቺ ጥፍጥራ የዱባ ፍሬ የምትበላ እሱ እየበላን ነው መንገድ ላይ ረጅም መንገድ ቂጥ ቂጡ እየተከተልኩ ነው።
የዱባ ፍሬዋ።
መብራት አደርግለታለሁ። አይሄድም።
አንድ ወደ ቀኝ ወጣ ገባ ይላል፣ አንድ ወደ ግራ። እንዴት ምን ነው አይደል እንደዚህ። የኔ ክላክስ ዱባይ ላይ ገጠምኩት ክላክስ አለ፣ 300 ላይ ገጠምኩት፣ ላምባዳ ይባላል። አንዱ ስነካ በጣም ይጮሃል። በ classical ነው፣ በጣም ይጮሃል ጥሩምባው። እንደምገጫው አወቅኩና ከተደናበረ እኔ ላይ ይወጣብኛል አልኩና ዳርዬ አንድ የክላክሱ አንድ ነው የመታሁት። ምናልባት imagine ለ40 ሰከንድ 50 ሰከንድ ይጮህ ባባ በጣም ይጮሃል። ባላረግለት አንድ የመትቸው አሸዋ ውስጥ ከተትኩት። ብድግ ብሎ መሬት ከተተ። እግዚአብሔርን አለ።
ያስደነግጣል በጣም።
ዘሎ አሸዋ ውስጥ ገባል። እግዚአብሔር 2 ቀን አልተኛም። 2 ቀን ወጥሮ ከኔ ፊት ከፊት ከፊት ይሆነ ኩዌት ገባልኝ።
ይመራ ጀመር።
በቃ በቃ እንቅልፍ እና እንቅልፍ ያስቸግራል መንገድ ላይ ስንመጣ።
ያስፈራል።
እና በጣም እንደዚህ እኔ
ሸዋንዳኝ ግን እስቲ ስለ ጸብ መኪና እየነዳህ ጸብ እኔ ጋር ብዙ አለ። እኔም የደረሰብኝ አለ። ጓደኞቼም ተወብተው ተስተካክለው አገር የገቡም አሉ። እስኪ አንተ ጋር የደረሰው፣ የኔ ከመንገሬ በፊት አንተ ጋር የደረሰው ጸብ በጸብ ምን አይተሃል?
ተጣልተህ ታውቃለህ ወይ?
ጓደኞቼ
በጓደኞች አሉ። እኔ አሁን ስሙን አልጠቅሰውም። ሳልዋ ነው። ሳልዋ ግን ኳታር border ጨርሳ 100 ኪሎ ሜትር እንደጨረስ የሳውዲ border ነው የምትገባ። አንድ 10 ኪሎ ሜትር እንደተጓዝክ የሳውዲ border ነው የምታገኘው። ልክ እዛ ስትገባ የምትሰጠው ፓስፖርትና ከኳታር border የወጣ gate pass አለ። እሱ ትሰጣቸዋል። ከዛ በኋላ ሌላ process የሚጨርሰው እዛ ነው። ይሄን ወረፋ ስላለ ሳተ ወረፋ ቁጭ አልክ፣ ካለቀ በኋላ ከተመታለ በኋላ ሁሉም ይደረደራል። ያንተ ልክ ካለቀልህ ይዘህ ትወጣለህ። እና እሱን ቁጭ አድርጎ አንድ ጓደኛችን እዛ ጋር ቆሟል። መኪናው ነጠላ ጫማ አድርጎላል። ከዛ መኪኖች አሉ፣ ሶሪያዎች አጎናቸው፣ ሶማሌም ብዙ አለ፣ አበሻ የተወሰኑ አሉ ነው። እና እዛ ጋር በ parking ይሄኛው kitchen ኑ የኛ ልጅ kitchen ኑ በቀኝ በኩል ነው፣ ያኛ ሶሪያው ደግሞ በግራ በኩል ነው። የሚገርም የቆሙት እንደ ትይዩ እኩል ነው የቆሙት። ይሄ ሲከፍት የዚህ kitchen ኑ ይሄም ሲከፍት እንዴት ወደፊት እንዳይሉ ትንሽ ወደኋላ ካሉ አንዱ ወደኋላ ካላ ይከፋፍታሉ እንደዚህ እንደዚህ እና በዛ ተጣሉ። አንተ ወደፊት አንተ ዛ ምን አበሻውም ሲጣሉ እያያዙ አበሻ ቦክስ ሲሰነዝር ያ ሶሪያን ቦክስ ያ በሳር ሶሪያው በራሱ ቋንቋ ያ ዘለሜ ምናምን ሲል የሀገር ሶሪያ ከበቡታል፣ ያከበቡታል። ስማ ተጣሉ። እኔ እንደ ስማ እንደሚታረድ ዶሮ አውራ ጣቱን እንደዚህ ረግጠውት ነጠላ ጫማ አድርጎላል። ስማ ከዚህ ጧ እንዲህ እንዲህ ስማ ይሄ ቢምቢ የሚያባርር ነው ሰው ከዚህ ከበውት። ከዛ ሶማሌዎች አጋጣሚ አይተው ኧረ አንተ ሰዲቅ አንተ ሰዲቅ ሰዲቅ ማለት እንኳን አይታኝም። ሶማሌዎች መጥቶ ሶማሌዎች አገላገሉ። ሶማሌዎች መጥቶ ከእነሱ ጋር ጸብ ጀመረ። በቃ ተረጋጋ። ከዛ ትልቁ ሶሪያዎች አሉ መጡና በቃ ይቅር ተባባሉ ምናምን ይቅር በለው አንተ ምናምን ሄዶ خلاص sorry ሲላቸው أنا sorry ይላሉ። ለካ sorry የሚሉት በጣም ይቅርተኛው ይቅርታ ማለት أنا sorry እዋ sorry እዋ sorry እዋ sorry ليش كلام sorry sorry كلام شنو كلام انت sorry أيوه أنا sorry sorry በቃ ቋንቋ አልተግባቡም። በቃ sorry sorry አላቸው።
መደናቆር ነው።
ደናቆር ነው።
አውራ ጣቱ እስከ ዛሬ ደግሞ ጠቁሮላል እንዳለ የተረገጠው ጠቁሮላል። ያው ጓደኛዬ ያው ይሄ ገጠመኝን አንተም ታወራዋለህ ካየኸው ዩቲዩብ ስም አልጠቀስኩም።
ጨዋታ ነው።
የገባው አሜን ይበል።
እና እሱ እንዲህ ያውቀዋል እና በጣም ተጣሉ መንገድ ላይ። ከዛ ሲደርበው ይዘጋበታል፣ ሲደርበው ይዘጋበታል። ዛሬ ምን አይነት ነገር ውስጥ የከተትከኝ ምናምን ይለዋል ጓደኛው። እኔ አያገባኝም እረፍ ባኬት አባቷ መጣለኛ። ወደ ቀኝ ስንገባ እሱ ወደ ግራ ነው የሚሄደው፣ ወደ ቀኝ እሱም ወደ ቀኝ፣ ወደ ግራ እሱም ወደ ግራ። አንድ site ውስጥ እኩል ገቡ። ፓኪስታን ይወረደ ምን ያክላል? ሰማይ ስባሪ ነው የሚያክለው። አልመታውም፣ እጁን አልያዘው፣ ሆዱን አልያዘው፣ ብቻ ሆዱን ጭምቅ አረገው ሊሆን ለ2 ደቂቃ ምናምን። መድኃኒዓለም አባቴ ብቻ ሲል ነው ድምፁ የተሰማው። 2 ሰዓት ተኛ። ትሄዳለህ አትሄድም?
የራሳ ትቶት ነው።
የምሬን ነው። ጭምቅ ነው ያደረገው። እነሱ አይማቱ ከደማ ምናምን ፖሊስ ያው ሆዱን ጭምቅ አደረገው።
አዎ፣ እነሱ እንደሚያደርጉ
እና በዚህ አጋጣሚ እሺ የኔ ልንገርህ፣ ጠሪቅ ሰልዋ ላይ ሚዛን ላይ አስገባኝ አለኝ። አበሻ ነው አስገባሁት። ሶሪያ ከኋላ በጣም ተበሳጨ። ክላክስ ክላክስ ክላክስ።
እነሱ ከመቅደም ይወዳሉ።
በጣም ተበሳጨና በቀኝ በኩል ደርቦ መጥቶ ስፖኪዮ መታብኝ። ስፖኪዮን አልፎት ሲሄድ አበሻ ማና አንተ ነዳሁት። መጠብ አለ አይደል? ሚዛን ላይ ስገባ መጠብ አለ። አንደኛው መጠብ እንዴት እንደዘለልኩት አላውቅም። ሁለተኛው ላይ ደረስኩበት። እጅ ፍሬን ይዤ እየሮጥኩ ብርግዳ ና ጣል ምናምን ሲወርድ እንዲህ ነው የማየው፣ እሱ እንዲህ ነው የሚያየኝ።
ድንግል ነው።
እንዳልመለስ
አዎ፣ አለች ደማችን።
ሁለት መኪና አልፌ ነው የመጣሁት። ሁለት ሹፌር አይቶኛል። እንዳልጣላው እንዴ እንዲህ ነው ያየኝ።
የሰማ ሰባይ ነው።
ከዛ ያው መግደም አይደል ያለብህ እንዴ ስለው No, ስለው ማለት ነው የመጣው የነካሁትም አልመሰለውም።
ቦቅቧቆች ናቸው፣ ቦቅቧቆች ናቸው።
በምን ይሁን በቦክስ ይሁን በምን ይሁን ብቻ እዚህ ጋር ነው የመታኝ።
ከምንም አልቆጠራትም።
ሹፌር ልሁን መኪና ሊያዝ ባለቤቴ ደውላ ልጄ ረስቼዋለሁ ታምናለህ? የት እንዳለው እሱ መኪና ይዛ ነው ያለው፣ እኔ ወደዛ ነው የሄድኩት። ወደ highway ው እየገባሁ ነው።
እንዲህ የአድማሱ ጨዋታ ትዝ አለኝ።
የሆነ የቻርሊ ቻፕሊን ፊልም ታስታውሳለህ?
የምሬን በጣም ነው የመታኝ።
በዚህ ሲመታት ወደዛ የምትሮጠው።
የምሬን ድብልቅ ሲያደርገኝ መኪና ይዛ ቆመው ፊቴን አዞር ወደዚህ ኧረ ታል ታል ሲያራ ላ ላ ላ ላ የምሬን ነው የምልህ።
ሰያራ ማለት ነው።
በቃ የት ግራ ገባኝ እና እንደዚህ አይነት ከዛ በኋላ እኔ ተወብቻለሁ ከማንም ጋር መኪና ስፖኪዮ አይደል ቢገጨኝ አልወርድም።
እኔ እሱ እንዴ እኔ እንደዚህ ገጠመኝ ሳይሆን እኔ ያስቃል። ከኔ በፊት የአድማሱ ትዝ አለኝ። ከሶሪያ ጋር ጣልቶ ሶሪያ እንደዚህ ተናግሮት ሶማሌ ተናግሮት ሶማሌውን እንዳልኩ አገጩን ያዙረው ስብናውን ይውሰደው ድብልቅ ያደርግ አድማሱ እየሄደ ይመለሳል።
አድማሱ ብዙ ታሪክ
እንደዚህ ይመለሳል እና መኪናው እዚህ ጋር ያለው በሯ ልከፈት አለኝ ይላል። መኪናው እሱ እዚህ ጋር ነው የሚቆመው። መኪናው እኮ እዚህ ጋር ይቆም፣ በሯ ልከፈት ይላል። ኧረ አድማሱ መኪና እኔ መኪና ያጣሁት ይላል። ይከራከራል ደግሞ መጨረሻ መኪና ከዛ በኋላ ላይ ምንም ግባ ሂድ ስፖርት ጎማ ላይ ማለት እንትን ኋላ ጎማ ላይ ቁጭ ብሎ ነው። ወይኔ እናቴ ናፈቅሽ ይላል። ኩዌት ነው። ኩዌት ገብተን ማዲንጎ አፈወርቅ 2011 ላይ ለአባይ ግድብ ኮንሰርት ለመስራት ኩዌት መጥቷል። ዩቲዩብ ላይ ተለቋል። ሰው ያታየኛል። ነጭ ሱፍ ለብሼ እላለሁ፣ ነጭ ሻሽ አስሬ እላለሁ፣ ጥቁር መኪና ይዤ ብሌዘር የሚባል መኪና ቼቭሮሌት ይዤ እላለሁ። መጨረሻ ላይ ቦታው አበሻ ሬስቶራንት አካባቢ ነው። ሀዋል ይባላል። ጓደኞቼ በቃ እዛ ኮንሰርቱ ጋር ሄደዋል። እኔ late ሆኛለሁ። ነጭ ሱፍ አድርጌ እላለሁ እንዳልኩ በጥቁር ሸሚዝ ሻሹን አድርጌ አንቀልቅዬ እላለሁ። በቃ ልክ አበሻ ሬስቶራንት ገብቼ I think ለምን እንደገባ አይገባኝም። ስወጣ ቆንጆ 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 ልጆች ሁለት ሴቶች አየሁ የሚያምሩ። እዛ ቤት ተመሰገነ ማድረቅ ወዳለሁ። ልክ እዛ ጋር ከዛ ከፊቴ ደግሞ ፖሊስ ተፍትሽ ያደርጋል። ለካ እነዚህ ID የላቸውም። እና ፖሊሶቹ በቃ ID የላቸውም። እዛ ጋር መኪና ቆሞ እንትን ይላሉ። የመኪና ውስጥ ገቧቸዋለሁ። በቃ ባርዬ ነኝ ከኳታር የመጣሁኝ ምንም አይመጣብኝም ብዬ ጠጋልኩኝ። ልክ እነሱ ይዛችሁ ያለ ልጆቹ ደግሞ አራዳ እንዴት እንደገባቸው ነው። ልክ ሲደርስ "Oh, what's up? Excuse me, my brother, how you doing? Yeah. My house mate, what happened? What doing?" ስለው ካሊድ ካሊድ تعال እንግሊዝ كلام أمريكا تعال ካሊድ አለ። እዛ ጋር ሌላ ፖሊስ አለ። تعال ካሊድ እንግሊዝ كلام እንግሊዝ እንግሊዝ هو እንግሊዝ كلام የሰራ መስሎትን ሙሉ ለሙሉ ዝቅ አድርጌ ነው እንዲያደርጌ እላለሁ። Excuse me, brother, how are you? Mr. Khalid, I'm good. Yeah, but excuse me, what's the problem? Yeah. What's forget ID to forget in my home? What's the problem? It's my house made. Only checking ID. How about am I my house made? Really? I swear, why I'm a liar? Okay, sorry, sorry. እቺ በቃ እንግሊዝኛ ስትናገረች እዛ ላይ አረካት አድርገ شنو قول شنو كلام انا خدامه هو خدامه من موجود خدامه اللي يقام داخل البيت ايوه هذا American relation sir I forget I'm sorry, thanks so much, come on አልኳቸው። ልጆቹ ማራራቸው በርግደው ገቡ። Thanks so much ሰካ nice to meet you, alright, okay ሄድኩት። ኮንሰርቱ ተዘጋጀ፣ አለቀ። ማታ ላይ ደግሞ ከማዲንጎን ሆቴል አድርሰ ነው እስኪ enjoy እና ተደዋውለን ለሌላ ቦታ ስንሄድ ኃይለኛ ሌላ ተፍትሽ፣ ኩዌት ደግሞ በየቦታው ተፍትሽ ቆሞ check እያደረገ እያለ የኛ ጀልሶች አሉ። የኩዌት ነው ናቸው። ID ID ያቸውን check ያደርግና يلا يلا እዛ ጋር ቁሙ፣ እዛ ጋር ቁሙ ይላል። ከዛ ያው what's up, how you, what's problem, ID, why, what's problem? Give ID. تعال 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 سلطان አድረሳቸው سلطان تعال تعال هذا امريكا حركات شوف شوف ملابس شوف ይላል። አቤት انظر is down, okay, right, I checked my car, you car, okay, right, open the door ከፋፈቱ I'll check, okay. Excuse me, please, can give ID አለኝ። Okay, alright, I give you, don't worry. መኪናዬን ከፍቼ ከዛ ስር ፓስፖርት አይ اسمع اسمع اسمع، تعال تعال تعال. هذا حركات، هذا أمريكي أمريكي، هو اثيوبي، والله اثيوبي. ገብርኤል ገብርኤል حركات انجليزي نفسه، والله نفسه أمريكي، والله والله نفسه أمريكي. انزلوا انزلوا انزلوا، sorry، اتكلم عليه إنجليزي، بعرف إنجليزي. Ex what do وين اقامه؟ لا لا لا، ما في اقامه. جيب باسبورت، وين فيزا؟ فيزا. اسمع، أنا سايق تريلا وقف هذا جمارك. ገብርኤል ከዛ اركب سيارة، انت اركب سيارة ነኝ، መኪና ውስጥ ግባ ነኝ። ጀለሶቼ ከዛ በኋላ ليش هو يقول إنجليزي؟ والله هذا إنجليزي نفسه أمريكي، أصلا أمريكي، والله أنا ما اعرف والله فاست شنو كلام؟ ايش ما في كلام اثيوبي؟ لا هو أقول بالقطريه. اها، انت يجي قطر، وين قطر؟ هيدا اي شفت قطر، يجي قطر، أيوه. ከዛ ወረዱ። انت يجي من قطر، እነሱ በአረብኛ ነው የሚንግሊዝ።
ያ ምንም አያመጡም። ገብተዋል።
أيوه، انت سواق تريلا؟ أيوه. ليش انت ركعت أمريكا؟ አስተርጓሚ አረብኛ አልሰማም አሉ። አስተርጓሚ ይመጣል። ሽሙ እነዛ ጀለሶች ቁጭ ነው እያለቀሱ። ከዛ كان مرة ثانية تكلم إنجليزي. Okay, thank you. ወደ ቤት ተገፉ። ሻሼን አስሬ افتح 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 ሻሼን ፈትቼ መጨረሻ ላይ ከዛ በኋላ ኩዌት ላይ እንደዛ
ሐረካት አለ።
Action ኑን ብታየው እሙሙ እንግሊዝ እሙሙ ታላቅ ነፍሱ እንግሊዝ والله والله يتكلموا إنجليزي نفس أصلي أصلا أمريكا والله يتكلموا هذا حركات، كله شيء، ملابس كله style صار. انت اثيوبيا؟ أيوه، اثيوبيا، yes. ليش تتكلم؟ አንተ ደሙ ተንተከተከ ቢመታኝ ሁሉ ደስ ይለዋል ቢመታኝ። ከዛ በኋላ ኮስተር ብዬ ቆሜ እልሃለሁ። እዛ ጋር ጀለሶች እያለቀሱ ነው። ፈገግ ከሳኩ ፈገግ ካልኩ እንትን ሊልብኝ ነው፣ ሊብስብኝ ነው። መጨረሻ ላይ እንትን አልኩኝ። ከዛ ጀለሶቼ ሊያናገሯቸው ሲያሰራቸው ከዛ መጨረሻ ላይ كلم عربي አረቢ ከዛ በኋላ ቀጠረ ቀጠረ ሳይቆላ سيارة يوقف جمارك ጉምሩክ ያቋቆሙ ሳይ شوف ወረቀት ሁሉ የተሟላ ፓስፖርቱ ላይ ቪዛው አለክ እንደዚህ የ6 ወር ቪዛ አለ። ከዛ خلاص مرة ثانية okay መኪና ወስጄ ከዛ በኋላ ቆስቁሼ ሄደ። ከዛ ማታውኑ እዛ ቦታ በእንግሊዝኛ ሳወራ اتكلم إنجليزي ነው አንደኛው በቃ mood ያልተያዘብኝ ያው ደስ ይለኝ ጨዋታ ገጠመኝ።
አሪፍ ጨዋታ ነው።
አሪፍ ኩዌት ነው።
ድጋሚ መያዛቸው ነው እንጂ እኮ አልፈ ነበር።
አዎ፣ አንዴ ማረሳው ደግሞ ኩዌት ከኩዌት ካልወጣ ታውቃለህ፣ እዚህ ሀገር ላይ 2010 በፊት no 2011 ነው የተከፈተው ኤምባሲ። እዚህ ሀገር ላይ ኤምባሲ አልነበረም። ኳታር ኤምባሲ አልነበረም። ፓስፖርት የምታድሰው ኩዌት ነው። እና ብዙን ጊዜ community እንትን ፓስፖርት ያሰባስባል። በእኔና በወንደሰ ከኔ በኋላ ነው ፓስፖርትን እንትን የምሰራው። እና ምን አጋጠመኝ፣ ኤምባሲ ላይ ገብቼ ገብሬ ይባላል የኩዌት ኤምባሲ security ው በቃ ኮስቶ ብዬ ነው የፖሊስ መነጽር አለ እሱ አድርጌ ሎቲው ተደርጓል፣ ሻሹ ተደርጓል። እገባለሁ። ተሰልፈው እየጠበቁ ነው። ዘርበሉ ዘርበሉ፣ አሜሪካን አሳልፉት አሳልፉት። ፓስፖርት እንትን ይዤ excuse me Mister ገብሬ፣ hi, yes, what's up, what's up, how you doing ብዬ መጥቼ አልፋለሁ። እገባለሁ። እዛ ኤምባሲዎች የሚያውቁኝ የለም። አስታውሳለሁ። ቆንስሏ ሀያት ትባላለች። እሷ ብቻ የምትባል ሀበሻ መሆኔን ፓስፖርቱ ይዤ እሄዳለሁ እና ፎርም ይሞላል እና ሁለት ሀበሾች አዩ እንደው excuse me, I'm from Ethiopia. Yes sir, please reading. I don't know Ethiopian language, I don't know. It's writing the passport, it's the same like it's writing. Okay, right. She was up የአሜሪካ የከዳማዎቹን እኮ ሊያሰራ ነው እኮ የከዳማዎቹን ፓስፖርት ሊያድስ ነው። ሞሉ ፎርሙን እየሞሉ ያዩኛል። ደግሞ ምን አይነት ደስ ያምራል እንደዚህ አይነት አሜሪካ ብንታወቀው ምን ይላሉ እኛ ልጆች አሁን በጭሽ ፎርም ከሆነ thank you so much, alright አስገብቼ ልክ እኛ ወደ እኔ ወደ መጨረሻ ላይ ደረሰን። ኤምባሲ ሁሉም ተስተናግዶ ይሏል። የጓደኛ መኪና ጥቁር መኪና ይዣለሁ እንዳልክ ማሙሽ ይባላል። የእሱን ይዣለሁ። Excuse me, I need one Ethiopia restaurant, where the location? I don't know, I like Ethiopian food አልኳት።
You like it? I አውቋለሁ። How are you? Yes, how are you? Okay, all right. ገባን። በቃ እንግሊዝኛ ሙዚቃ ከፍቼ በሙዚቃ በቃ ያን ሬስቶራንት እየዘነጠ እየተደነሰ ነው። በቃ እነሱ እየቦጨቁኝ ነው። ምን ያሉ ነው። ደረስን ሬስቶራንት። Cashier ዋ በዚህ mood እንደምጫወት ታቀኛለች። What's up, Mister ጆንሰን ትለኛለች። Yeah, what's up ይላታል። እገባለሁ። ከዛ like which one? በቃ ምን እሱ ነው what's up ኡን የሚከፍለው። እቺ ፍጽ የምትባለው እያለቀሰች ነው። What's up ኡን የሚከፍለው ሸክላ ጥብስና ክትፎ አምጡለት ተባለች። እሺ መጣ ሸክላ ጥብስ። Amazing። ክትፎ ሲመጣል እንጀራ ቆርጥ ነው። ቢላ ቢላ አለ። ቢላውን እንጀራ አልችልም። እንጀራ በዚህ በልቼ አላውቅም። አሜሪካዊ አይደለሁ። እንጀራ እንደዛ ነው። በቢላ እየቆረጥኩ በሹካ ስጋውን ወጋለሁ። ቁርጡን እንጀራ ትንሽ የቆረጥኩትን እንደዛ ያደረኩትን በሹካ እየወጋው tasting, I like it, good, great ብላ እዛ ጋር የሚያውቁኝ እንዲያለቅስ ነው ቀበሮቹ። መጨረሻ ላይ በቃ ተበላና እየተበላን አንድ ተንቀሽቅሾ መጣለን። ተንቀሽቅሾ እስከ ደሜን ያፈላው ሳስበው። አንድ ሰላም ባይለኝ፣ ሁለት ባይገባ፣ ሶስተኛ ደግሞ ሬስቶራንት ውስጥ ባያስብስ፣ ከበር ቢመለስስ? ተንቀሽቅሾ አልገባልም። የኩዌት ነዋሪ ነው። እንዴ ባልዬ መታሃል እንዴ ብሎ አማን ነው እንዴ ሁሉ ሰላም ነው አላለኝም። ልጆቹ ታዩ ሁለቱ እዚህ ጋር ሻቄን መጥቶ ደፉ ባሌ አታሩም አንቆ ነው አማን እንዴ ነህ አንተ? ልጆቹ ከስር መርፌ እንደተው ብድግ ነው አበሻ እንደ አይ ላኪ little ኢትዮጵያ ባንክ እንዴ አበሻ ነው እኮ ሊሸውዳችሁ ነው አይደል? የእስራኤል
ጭራሽ።
ጭራሽ ሌላ አስባነነ ማለት ነው።
የነጥብ ጣልኩኝ እዛ ጋር። አስባን ልጆቹ በቃ ደከሙ ደከሙ። Just ግን በጣም best friend ሆንን እና የኩዌት ገጠመኝ ምናልባት 3 ቀን 4 ቀን ይፈጃል ቢወራ ብዙ ታሪክ አለ። Subscribe አድርጉ።
እንግዲህ የሸዋንዳይና የኢብሮ ቤተሰቦች በትንሹ 500 subscribe እንጠብቃለን።
እንጠብቃለን። አዎ፣ ግድ።
ሁላችሁም ቪዲዮውን ስታዩ
ኢሉማን ፖድካስት።
ቲክቶክ ቲክቶክ ላይ
comment ማድረግ comment ማድረግ ይቻላል።
በመጨረሻ ሸዋና ኢብሮ ካሳለፋችሁት አንጻር በነበራችሁት ቆይታ በጠቅላላ የበፊት ማለት ከበፊት ጀምሮ ማመስገን የምትፈልጉት ሰዎች ካሉ በዚህ አጋጣሚ እንድታመሰግኑ እድሉን እንስጣችሁ።
ኢብሮ እስኪ ከአንተ ጀምረው ከአንተ
ምስጋና ከአንተ ማር ብዬ እኮ ነው።
አዎ እውነት ነው። መጀመሪያ የማመሰግነው አንድ ፈጣሪን እግዚአብሔርን አመሰግናለሁ። ከዛ ቤተሰቦች አመሰግናለሁ እና እግዚአብሔር ሁሉን ያክብርልኝ። ወዳጆች የምታውቁኝ ሸዋንዴ ባሪያውን በብዙ ታውቃላችሁ። ያው በመጥፎ እንደማታውቁኝ አውቃለሁ። ጨዋታ እወዳለሁ። ሰው ጋር connection ደስ ይላል። ወዳጆቼ እግዚአብሔር ያክብርልኝ። በዛ ላይ ደግሞ በጣም ልጄ ነው ሮቤል ሸዋንዴን እወዳለሁ፣ አከብራለሁ። ክበሩልኝ ሁላችሁ።
አስቀናኝ አንተ። እውነትም ምስጋና ማስቀደም አሪፍ ነው እና እኔም ያው
ጨምረ ልትል ነው እሱ ላይ።
አንዳንዴ ትምህርት መውሰድ ጥሩ እኮ ነው ምስጋና ላይ። እና አልሐምዱሊላህ ኢነላህ ማዕ ሳቢሪን ነው፣ ያኔ መታገስ ነው። ከትዕግስት በኋላ ምቾት አለ ነው። ታገሳለህ፣ የማያልፍ ነገር የለም። አልፎ በራሴ አይቼዋለሁ እና አልሐምዱሊላህ። በመቀጠል ያው የልጄን እናትና ልጄን ሐሙዲን በተለይ ባለቤቴን በብዙ መንገድ ታግሳ ከኔ ጋር ስላለች አመሰግናታለሁ። እና ኤሉም ብሮም ያው ስለጋበዛችሁን አክብራችሁ በጣም እናመሰግናለን።
በስተመጨረሻም ግን እኔ በፊት ከነበሩት አንጻር አይ፣ በመላው ኢትዮጵያ ሕዝብ ኳታር በሚኖር ምክንያቱም በዛን ጊዜ ምን ያህል suffer ሲያደርጉ እንደነበር አይቻለሁ፣ ደርሼበታል ኤምባሲ ከመከፈቱ በፊት።
ምን ልታመሰግን ነው አንተ?
እና በዛን ሰዓት የኤምባሲን ስራ ወክሎ ሲሰራ የነበረው ሸዋ ስለሆነ በመላው የኢትዮጵያ ሕዝብ ስም
አብራራው። ምንም በደንብ አልታወቀለትም።
ፓስፖርት ያልታወቀለት ያልተዘመረለት ጀግና ነው አዎ፣ ምክንያቱም ከኔ ጋር ሲኖሩ የነበሩ ልጆች ብዙ suffer ያደረጉ company ያቸው የተበላሸባቸው ሌሎች ሰዎች የማውቃቸው አሉ።
ፓስፖርት በሚመላለስበት ሰዓት።
ስለዚህ በዛን ሰዓት የኢትዮጵያውያንን ፓስፖርት እየወሰደ ወደ ኩዌት ሲያሳድስ የነበረው ሸዋ ነው። በኢትዮጵያውያን ስም በጣም እናመሰግናለን።
ክበሩ፣ እግዚአብሔር Okay, thank you.
Credit ሊሰጥ ይገባል። Thank you, brother።
Just actually እወዳችኋለሁ ወዳጆች እና እንገናኛለን በሰፊው።
ሸዋ በጣም እና ኢብሮ ጊዜያችሁን ስለሰጣችሁ በጣም እናመሰግናለን። I know ጠዋት ስራ አላችሁ በጠዋት ቢሆንም ጊዜያችሁን ሰጥታችሁናል። በጣም አመሰግናለሁ። የዛሬ ፕሮግራማችን ይህን ይመስል ነበር። አጎቴ የምትለው ነገር ካለ?
በቀጣይ እንግዲህ በቀጣይ እንግዲህ ሌሎችም መቅረብ የምትፈልጉ፣ ምክንያቱም እቺ አገሪቷ ጠባብ ከመሆኗ የተነሳ ብዙም ሰው የመተዋወቅም እንትን የለውም እና እኔም አሁን ለመጀመሪያ ጊዜ ነው ከነሸዋ ጋር ከኢብሮም ጋር የተገናኘሁት። ይሉ ታውቅ ይሆናል ሌሎች ሰዎችን፣ ግን የማናቃችሁ ታሪካችሁን መስማት ያለብን መማር ያለብን ካላችሁ please በውስጥ Contact አድርጉን።
በራችን ክፍት ነው።
Anytime እኛ እንቀበላለን በደስታ። አብረን ታሪካችሁን እንሰማለን፣ እንማርበታለን። በቀጣይ ሳምንት ከሌሎች ሰዎች ጋር እስክንገናኝ መልካም ሳምንት። ሸዋ በጣም እናመሰግናለን ስለመጣን። ኢብሮ thank you በጣም brother።
አይ ደስ።